ትግል እኮ አለው፣ መንፈሳዊ ውጊያ ማለት ምን ማለት እንደሆነ ታውቂያለሽ ምናምን እያልኳት ድንገት ተቀየረችና ድምጿም ተቀየረ፣ ጎረነነ። ምን ያህል እንደጠላኝ አይቼዋለሁ። ምን ያህል እንደጠላኝ ይዝታል፣ እገልሃለሁ። አብዛኛው የሚያሳየው ይሄ ነው፣ አርድሃለሁ ነው። ያ ሁሉ ሰው ታዲያ ተይዞ እንዴት ነው ሊድን የሚችለው? እንዴት ነው ሊፈወስ የሚችለው? አርድሃለሁ፣ እገልሃለሁ ምናምን። አዘንኩላት እንጂ አላዘንኩባትም። እንደውም ጉንጯን እያያዙ እንደ ምጥጥ አድርገን ደሟን መጠን ነው የጠጣ ነው ነው ያለው። እና እሱ የተናገረ አንተ ለአጋንንት ጠበቃ ሆነህ ትከራከራለህ እንዴ? እንዲህ አይነት ሲባል ኧረ እኔ ኃጢአት ነው። ሁላችንም ኃጢአተኞች ነን። ትልቁ ነገር ኃጢአተኛ መሆኑ አይደለም፣ ከኃጢአት ለመውጣት ሙከራ ማድረግ። ያችም ልጅ ለካ እያወራችን እያወራችን መሀል ላይ ወስዷታል። እኔ እሷ የምታወራ ይመስሎኛል። በኋላ ነው የገባኝ። እንደዛ የሚያሰሩ ሰዎች ሚካኤልን ይዘክራሉ፣ ገብርኤልን ይዘክራሉ፣ ማርያምን ይዘክራሉ። እንዳትሳሳቱ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ ብዙዎቻችሁ እየደወላችሁ እንደጠየቃችሁኝ አንድ ወቅት ራሳችንን የምናይበትን የተያዝንበትን ነገር ተጠቁመን ነበረ። ከቅርብ ጊዜ ወዲህ ግን በተለይ ባለፉት ጥቂት ቀናት ከዛ አይነት መርሃ ግብር ራቅ ብለሃልና እኛ ደግሞ መጠቀም ስለምንፈልግ በዛ አይናችንን መክፈት ስለምንፈልግ የዛ አይነት ፕሮግራም ስራልን ባላችሁ መሰረት ዛሬ አንድ መርሃ ግብር ይዤ ቀርቤያለሁ። እንደዚህ አይነት መርሃ ግብሮችን በተለይ ደግሞ ይሄ ከድግምት ከመተት ጋር የተያዙ መርሃ ግብሮችን መስራት ከባድ ሆኖብኝ አይደለም። በፊትም እንግዲህ እኔም ራሴ ከሌላው መምህራኖቼ የተማርኩትን፣ ካነበብኳቸው መጽሐፎች ላይ የተገነዘብኳቸውን፣ እንዲሁም ደግሞ በሕይወት አጋጣሚ በራሴም ላይ ከደረሰው በሌሎችም ላይ ከደረሰው እየተነሳሁ ነበረ ያንን የምነግራችሁ። ነገር ግን ያው ፕሮግራም ሲሰራ ሌላው ነገር ቀላቅሎ ማቅረቡ አስፈላጊ ነው ብዬ ስላመንኩ ነው የቀላቀልኩ። አንዳንድ ጊዜ እናንተ ከምትፈልጉት ከእንደዚህ አይነቱ መርሃ ግብር ወጣ የምለው። ዞሮ ዞሮ ግን እነዚህን መርሃ ግብሮች በተከታታይ እየሰራሁ ወደ እናንተ ማቅረብ ይሆናል። ምክንያቱም ደጋግሜ እንደምለው አንድም ሁለት ሰው በዛ ከነቃና ከዳነ ቀላል ውጤት አይደለምና። ከቅርብ ጊዜ ወዲህ እንግዲህ እንደተረዳሁት ደግሞ እጅግ በርካታ ሰው በእንደዚህ አይነቱ ጉዳት ውስጥ ያለ ነው። በእንደዚህ አይነት ጉዳት ውስጥ ራሱን ያገኘ ነው። እጅግ በርካታ ስልኮች እየተደወሉ የምሰማቸው መረጃዎች የሚያሳዝኑ ናቸው። ስለዚህ ግድ ነው፣ ሰው ማወቅ አለበት፣ መንቃት አለበት። አንዳንዱ ሰው መንፈሳዊ እውቀቱ ከዜሮ በታች ስለሆነ፣ ይህንን በድፍረት ነው የምናገረው፣ ከዜሮ በታች ስለሆነ በዛ አይነት ጉዳይ ላይ ምንም አይነት ግንዛቤ የሌላቸው ሰዎች አጋጥመውኛል እና እነዚህን ሰዎች እንደዚህ አድርጉ እንደዚህ አድርጉ ብሎ ከማስተማር በፊት መሰረቱ ላይ በደንብ መሰራት አለበት ብዬ አምናለሁ። ምክንያቱም በመንፈሳዊ ሕይወቱ ከዜሮ በታች የሆነን ሰው በአንድ ጊዜ አምጥታችሁ እንዲህ እንዲህ ብትሉት አሰልችታችሁ ነው የምታባረሩት እና ቀስ በቀስ እንደዚህ አይነት ሰዎችን እያለማመዱ ግንዛቤ እንዲኖራቸው አድርገው ነው ወደ መስመር ማስገባት የሚቻለው። እና እርግጠኛ ሆኖ መናገር የሚቻለው ግን ሀገር ውስጥም ከሀገር ውጭም እጅግ በርካታ ኢትዮጵያውያን ወንድሞች፣ እህቶች፣ አባቶች፣ እናቶች even ሕፃናት ሳይቀሩ በእንደዚህ አይነት ጉዳት ውስጥ ነው ያሉት። በእንደዚህ አይነት ጉዳት ውስጥ ነው ያሉት እና ሀገር ውስጥም ጭምር ማለት ነው። ስለዚህ እንዲህ አይነት መርሃ ግብር መስራት ጠቀሜታ እንዳለው ምንም አያጠራጥርም። ያንን አውቃለሁ። ግን እንግዲህ እኔ ከመጣሁበት background ከበፊት በተለይ ከ5 ከ6 ዓመት በፊት ከምሰራቸው አንጻር ሁሉ ነገር መቀላቀሉ አስፈላጊ ነው ብዬ ስለማምን ነው። አንዳንድ ጊዜ እናንተ ከምትጠብቁት ርዕስ እየወጣሁኝ ሌላው ከውጭውም ከዚህ ርዕስ ይዘት ወጣ ያለውም ነገር እየቀላቀልኩ የምመጣው። ዞሮ ዞሮ ግን ዋናው ነገር እናንተ የምትፈልጉትን ነገር ማወቅ ነውና ችግር የለውም። እንደዚህ መርሃ ግብር እየሰራን እንማማራለን። እናንተም ታሪካችሁን ታደርሱኛላችሁ። በእናንተ ታሪክ ብዙ ሰው ይማራል። መማር ብቻ አይደለም፣ ብዙ ሰው ይድናል። በሰዎች ታሪክ እኔ ሰዎች እንደዳኑ አውቃለሁ እና ግድ ነው። አስተያየቱን ተቀብያለሁ። እንግዲህ በዚህ መሰረት ለዛሬ እንድናየው የፈለግኩት ምንድን ነው? በመተት እስራት እንዴት እንፈታ ወይም ደግሞ ከመተት እስራት እንዴት እንፈታ፣ መተት የሚልኩብን ሰዎችስ እነማን ናቸው የሚለውን በደንብ እንመለከታለን። እንዲሁም ደግሞ እንደላኩባችሁ እንዴት ታውቃላችሁ? መተት እንደተላከባችሁ እንዴት ታውቃላችሁ። አንዳንድ ሰዎች መተት እየተላከባቸው እንኳን እንዴት እንደተላከባቸው አያውቁም። እንደተላከባቸው እንዴት ብቻ አይደለም፣ ጭራሽ እንደተላከባቸው የማያውቁ ሰዎች አሉ። ስለዚህም ይጎዳሉ። እነሱ የሚያስቡት ምንድነው? ከዓለማዊው እውነት ጋር አገናኝተውት ወይ የአእምሮ ህመም እና ከዛ ጋር ተጓዳኝ የሆኑ ምክንያቶችን ነው እየሰጡ ያሉት እና ካልነቃ ልናውቅ አንችልም በትክክልም። ስለዚህ እዚህ ምድር ላይ የሴጣን ክፉ ስራ አለ። ከሴጣን ክፉ ስራ፣ ከሴጣን ደቀ መዛሙርት ክፉ ስራ ዋነኛው ደግሞ መተትና ድግምት ነው እና ዛሬም የምናወራው እሱ ላይ ነው። የማይመቻቸውም ሰዎች ቢኖሩ ማለት ነው። ያው ሰይጣን መንጫጫቱ አይቀርም እንደዚህ አይነት ርዕስ ሲነሳ ስለማይፈልግ ማለት ነው። አንድ ገጠመኝ ልንገራችሁ። አንድ ገጠመኝ ልንገራችሁ። እንግዲህ ብዙዎቻችሁ እንደምታስታውሱት ባለፈው ቅዳሜና እሁድ መላከ መንክራት ግርማ ወንድሙ መንፈሳዊ አገልግሎት የፈውስ አገልግሎት ሰጥተዋል። ከዛም ደግሞ ባለፈው ሐሙስም ከዛም በኋላ በሶስት እዛው ፋኑኤል ቤተክርስቲያን፣ እንግዲህ የሶስቱም ቀናት አገልግሎት የተሰጠው እዛው ፋኑኤል ሀያት የሚገኘው ፋኑኤል ቤተክርስቲያን ነው እና በነገራችን ላይ አሁን በቀጣይ እሁድም የፈውስ አገልግሎት አላቸው። ስለዚህ ያንን መርሃ ግብር ያልሰማችሁ ሰዎች ካላችሁ ሄዳችሁ የድህነቱ ተካፋይ እንድትሆኑ በዚህ አጋጣሚ ማስታወስ እፈልጋለሁ እና እዛውዬ የመጀመሪያው ቀን አይደለም፣ ቅዳሜ ቀን እዛ ዋልክ፣ እሁድ ዋልኩ። እንዳልኳችሁ ደግሞ በሶስትም ነበረ። ይሄ ታሪክ ያጋጠመኝ፣ ይሄ ገጠመኝ ያጋጠመኝ ግን እሁድ ዕለት ነው። እዛ ሄጄ ደክሞኝ መጥቼ እቤቴ ትንሽ እንዳረፍኩ ስልክ ይደወላል። ያው እንግዲህ ብዙ ስልኮች ይደወላሉ ብያችኋለሁ። እና ልጅቷ መጀመሪያ በደንብ ነበር እያናገረችኝ የነበረችው። የምትኖረው ውጪ ነው። ሀገሩን መጥቀስ አያስፈልግም፣ ምናልባት ላትፈልግ ስለምትችል በመሀል ስልኩ ስለተቋረጠ እንግዲህ ይሄ ነገር ይተላለፍ አይተላለፍ የእሷም ፍቃድ ያስፈልጋል። ግን ምንድን ነው ታሪኩ ስለሚያስተምር ስሟን እና የምትኖርበትን ሀገር ካልጠቀስኩኝ ችግር የለውም። ስለዚህ ይቺ ልጅ ውጭ ሀገር ነው የምትኖረው። ባሏ የውጭ ሀገር ዜጋ ነው። የእሱንም ዜግነት መናገር አያስፈልግም ቅር ሊላት ስለሚችል እና በደንብ እያወራችኝ ያለውን ነገር ማለት ነው። በጣም ጥሩ ሰው ነው ባሏ። ነገር ግን መንፈሳዊ ሕይወቱ ደካማ ነው። እሷ ነች እየተጠጋች ያለችው እና እሷ ደግሞ ከሱ ውጪ እንግዲህ ከተለያየ ባህል ከተለያየ ሃይማኖት የመጡ ናቸው። እሷ ኢትዮጵያ ነች፣ እሱ የውጭ ሀገር ዜጋ ነው። እንግዲህ እሱ የሚከተለው ባህል አለ፣ እሱ የሚከተለው እምነት አለ፣ የእሷም እንደዚሁ ማለት ነው። የሁለቱን ግጭት ተመልከቱ። አንድ እሷ እንደምንም በቻለችው አቅም የምትወተረተር የምትለፋ እህት ነች። እሱ ደግሞ በዚህ የሚያምን ሰው አይደለም። ግን እንዲሁ በተፈጥሮ መልካም፣ በተለይ ደግሞ ለቤተሰቡ፣ ለልጆቹ፣ ለሚስቱ መልካም የምትሉት አይነት ሰው ነው። እና በኋላ ምንድን ነው የሆነው? እሷ ከዚህም ውጭ ምንድን ነው ከቤተሰብ የመጣ ባዕድ አምልኮ እንዳለ በደንብ ታውቃለች። ሊያውም ደግሞ በደንብ ቤት ተሰርቶለት መቼ ነው ያለችኝ? ሐሙስ በሳምንት 3 ቀን ምናምን የሚመለክ በደንብ የቤተሰቦቿ መንፈስ አለ እና ያ እያሰቃያት ስለሆነ በተቻላት መጠን ትሰግዳለች፣ በተቻላት መጠን በመቁጠሪያ ትቀጠቅጣለች። የነ መምህር ተስፋዬን፣ የነ መምህር ግርማን፣ የነ ቀሲስ ሄኖክን፣ ሄኖክ ወልደማርያም፣ ሄኖክ ተፈራን ትምህርቶች ትከታተላለች በቻለችው መጠን። እና በዚህ ለካ እላዩ ላይ ያለው መንፈስ፣ እላዩ ላይ ያለው የጠቋር መንፈስ በጣም ይናደዳል፣ ይቀናል። እና በሰላም እያወራች ነው። እንግዲህ ምን ያህል ጠላት ምን ያህል በዚህ ጉዳይ ላይ ተግቶ እንደሚሰራና የእሱ ነገር በፍጹም እንዲነሳ እንደማይፈልግ ልነግራችሁ ስለፈለኩ ነው። ምክንያቱም እንደ ልክ እንደዚህ አይነት ነገር ከሰራችሁ በኋላ አንዳንዶቹ እየደወሉ ምናምን እነሱ አይደሉም፣ ለእነሱ አዝንላችኋለሁ። እነሱ ላይ ያለው እነሱ ላይ የሰፈረው መንፈስ ነው በፍጹም የዚህ አይነት ርዕስ እንዲነሳ የማይፈልገው። እና ያችም ልጅ ለካ እያወራችን እያወራችን መሀል ላይ ወስዷታል። እኔ እሷ የምታወራ ይመስሎኛል። በኋላ ነው የገባኝ። እና ድምጿ completely ተቀየረ። እንግዲህ እኔ ነገርኳቸው እሁድ ዕለት መላከ መንክራት የሚሰጡት አገልግሎት ላይ ውዬ እዛ ውዬ almost 10 ሰዓት 11 ሰዓት ቤት መጥቼ ካረፍኩ በኋላ ስልክ ተደውሎ የገጠመኝን ገጠመኝን ነው የምነግራችሁ። እና ደውላ እንዴ አንተ ማን ስለሆንክ ነው በየአደባባዩ ስማችንን የምታነሳው ስትል እያወራችኝ የነበረው እንዲህ ነው፣ ወርቅ አፈራውን እንሰግዳለን፣ እንሞክራለን፣ እንዲህ እንዲህ እታገላለሁ፣ እንዲህ ነው እንዲህ መሆኑ ግን challenge አሁን እየደከመኝ ነው ምናምን፣ አይ በርቺ፣ ትግል እኮ አለው፣ መንፈሳዊ ውጊያ ማለት ምን ማለት እንደሆነ ታውቂያለሽ ምናምን እያልኳት ድንገት ተቀየረችና ድምጿም ተቀየረ፣ ጎረነነ። አንተ ማን ስለሆንክ ነው በየአደባባይ ስማችንን እያነሳ የምታሳጣ ሲል ገባኝ። ምን አልኩትኝ? ስማችንን ሲጀመር የተጣለው ስም የለውም እና ሬሳ የሆነ ፍጡር፣ ውዳቂ የሆነ ፍጡር ስለሆነ፣ ውዳቂ ስላችሁ ግን እንዳትታለሉ፣ ይሄ ማለት መንፈሳዊ ውጊያ ላይ ጠንካራ ካልሆናችሁ እንደ ቀላል የምንመለከተውም አይደለም። እሱም በደንብ ልነግራችሁ እችላለሁ። እና የሆነው ሆነው በቃ አንዳንድ ነገሮችን ተነጋገርና ስልኩ ተዘጋ። ከዛ ቆይታ ደውላ ይቅርታ ጠየቀችኝ። አውቃለሁ አውቃለሁ፣ እሱ አይደለችም። በዚህ ጉዳይ ላይ ሰዎች እንዲነቁ የማይፈልግ መንፈስ አንደኛ የእኛን መርሃ ግብር ይደግፈዋል ተብሎ አይታሰብም። ምክንያቱም የእሱን ሴራ ስለምታጋልጡ፣ እንደውም ጥሩነቱ እኛ ላይ ይከፋል። አንድ እሱ እንድትገነዘቡ እፈልጋለሁ። ሁለተኛ አንዳንድ ሰዎች ለእኛ ተቆርቁራችሁ አስተያየት እኛን ተቃውሞ የሚሰጡ ሰዎች ላይ መልሳችሁ comment የምትጽፉ ተዋቸው፣ ግድ የላችሁ ተዋቸው። የሚያደርጉትንም አያውቁምና ይቅር በላቸው አይደለም የሚለው መጽሐፉ። የሚያደርጉትን አያውቁትምና ብለን እንለፋቸው። እግዚአብሔር ልቦና ሰጥቷቸው እስኪመለሱ እንጸልይላቸው፣ ግድ የላቸውም። በቃ ምክንያቱም ተይዘው ነው። ስለዚህ አንዳንድ ጊዜ ለእኛ ከመቆርቆር እናንተ እየለፋችሁ ሰው እንዴት ይታሰበ ሰው አልተረዳችሁ ምናምን የምትሉ ሰዎች አሉ። እኔ መጀመሪያ እናንተ አይነት ስሜት ነበረኝ። አሁን እየገባኝ ሲመጣ ግን ለነዛ ሰዎች አዝኜ እግዚአብሔርም በቃ ልቦና ስጣቸው እንዲገባቸው ልቦናቸውን ክፈትላቸው ነው እንጂ የምለው በንዴት እንዴት ምናምን የሚለውን ነገር complain ቆይቻለሁ ከተውኩት። ስለዚህ ለእኛ በደግነት ተቆርቁራችሁ በመልካምነት ተቆርቁራችሁ comment የምታደርጉ ሰዎች comment አትስጡ፣ ችግር የለም ተዉት ተዉት። ምክንያቱም እናንተ comment ስለሰጣችሁ እነዛ ሰዎች ይለወጣሉ ማለት አይደለም። እግዚአብሔር ግን ልቦናቸውን ከፍቶላቸው ወደ ትክክለኛው መንገድ እንዲመጡ ነፍሳቸው እንዲድን comment ከመስጠት ይልቅ እናንተ በምትችሉት መንገድ ለእንደዚህ አይነት ሰዎች ጸልዩላቸው። ያንን ነው ልላቸው የምችለው። እና ይቺት በኋላ ደንግጣ ወደ ቀልቧ ከተመለሰች በኋላ ደውላ ይቅርታ ስል በፍጹም አልኳት፣ በፍጹም እንዲህ አይነት ነገር ያጋጥማል። ምክንያቱም ይሄ ለሁለተኛ ጊዜ ሲያጋጥመኝ ነው። እዛው የመጀመሪያው ቀን የመላከ ማነው መንክራት የፈሰው አገልግሎት ላይ የመጀመሪያው ጊዜ ቁጭ ብዬ እሳቸው እያስተማሩ ፊት ለፊት ላይ አንደኛ እያየ ትዝትብኛለች። አርድሃለሁ፣ ገልሃለሁ ምናምን። አዘንኩላት እንጂ አላዘንኩባትም። ልጅቷ በጣም ሊዟታል። አይኗ እንደሆነ ነገር ነው የሚንቦገቦገው። ስለዚህ እሷ ላይ ያለው መንፈስ ምን ያህል እንደጠላኝ አይቼዋለሁ። ምን ያህል እንደጠላኝ ይዝታል፣ ገልሃለሁ። አብዛኛው የሚያሳየው ነው አርድሃለሁ ነው። መድኃኒዓለም እያለ መድኃኒዓለም እያለ የኔ ነፍስ የመድኃኒዓለም ነው። ይህንን እርግጠኛ ሆኜ ነው የምናገረው። በኋላ ግን ልነግራችሁ የፈለግኩት ምንድን ነው፣ ልጅቷ ወደ ቀልቧ ከተመለሰች በኋላ ለነገሩ 50-50 ነበረች። 50-50 ወሰድ እና በኋላ ልክ ሙሉ በሙሉ ወደ ቀልቧ ከተመለሰች በኋላ እና አይኔ ማየት ነው ያፈረችው። መጣች፣ ተቃቀፈን፣ ተሳሳ ነገርኳት። ምን ወርቅ አፈር በጣም ይቅርታ ይታወቀኝ ነው። በፍጹም አንቺ አይደለሽም እኮ የጠላሽኝ፣ እላይ ላይ ያለው መንፈስ ደግሞ የዛን ጊዜ መድረክ ላይ ቆሜ ትንሽ ነገር ተናግሬ ያለው መሰለኝ። እሱ የመጨረሻ አበሳጭቶታል። እና እሱም ብቻም አይደለም፣ ቆሜ ስናገር ፊት ለፊት ተኮልኩለው መንፈስ የነበረባቸው ልጆች ምን ይለፈልፋል ይሄ ደግሞ ያሉኝንም መንፈስ ከዚህም በላይ ይሄ ቀላሉ ነገር ነው። ስለዚህ በዚህ ጉዳይ ላይ የሚሰራ ሰው ከዚህም የበለጠ ነገር ያጋጥመዋል እላችሁ ነው። የሚጠሉን ሰዎች አይደለም። እርግጠኛ ሆኜ የምነግራችሁ አሁን አንዳንድ እንዴት አባታችን ይናገራሉ፣ እንዴት ወንድማችን መምህር ተስፋዬን ይናገራሉ ምናምን ነው። እነሱ እኮ አይደሉም እንዴ፣ እነሱ አይደሉም። ስለዚህ comment አድርጋችሁ ያጸፋ ምላሽ እግዚአብሔር አይወደውም። በነገራችን ላይ ክፉን በክፉ አትመልስ ነው አይደል የሚለው። ስለዚህ በገባን ልክ ወንጌልን ተግባራዊ አድርገን በቅን መንገድ ማስተማር ያለብን እኛ ነን እንጂ እኛ የእነሱን መንገድ ከተከተልን እኮ እኛም እኮ መንገድ ሳትን ማለት ነው። እግዚአብሔር እሱ ነው ያስተማረው አይደለም። ግራን ሲመታ ቀኝን አቀብለው ነው አይደል የሚለው። ይህንን ለክርስቲያኖች ይህንን እውነት ተግባራዊ ማድረግ የጌታን ቃል ሊከብደን አይገባም። ምክንያቱም መስመሩን ይዘነዋላ። ትክክለኛው መስመር የኛ ነው። ትክክለኛው መስመር ክርስቶስ ያስተማረን መስመር ነው። የክርስቶስ እውነት ሁሌም እውነት ስለሆነ ማለት ነው። እና የሚቃወሙ፣ የሚሳደቡ፣ የሚዝቱ ሰዎችን ግድ የላቸውም፣ ግድ የላቸውም። ጸልዩላቸው እንጂ አጸፋዊ ምላሽ አትስጧቸው። ስለዚህ ወደ ዋናው ነገር ስንመለስ እንግዲህ የተነሳንበት ነገር ምንድን ነው? ከመተት እስራት እንዴት እንፈታ፣ መተት የሚልኩብን እነማን ናቸው፣ እንደላኩብንስ የምናውቀው እንዴት ነው የሚለውን በዝርዝር እንመለከታለን። እንግዲህ ደጋግመን ሌላም ጊዜ መርሃ ግብር ስንሰራ እንደምንለው እነማን ናቸው የሚለውን ስንመልስ በአብዛኛው እንግዲህ በእኛ እድል የሚቀኑ ናቸው። በአብዛኛው ሴጣን በሰው ልጅ እድል ይቀናል አይደለ? የመጀመሪያው የሴጣን መለያ ባህሪው ቅናት ነው፣ ክፋት ነው። እና በጣም ቅናት ስላለበት ሰዎች በጉልበታቸው፣ በላባቸው፣ በወዛቸው ሰርተው ትልቅ ቦታ እንዲደርሱ አይፈልግም። ስለዚህ ምንድነው የሚያደርገው? በሰዎች ላይ ያድርና የእነዛን ሰዎች መንገድ ማደናቀፍ ነው የሚፈልገው። ስለዚህ ብዙዎቻችሁ በዛ አይነት መንገድ መንገዳችሁ የተደናቀፋባችሁ ሰዎች እንዳላችሁ ደውላችሁ ከምትነግሩኝ ነገር መረዳት እችላለሁ። ስለዚህ ማን ላይ ነው ሰይጣን የሚያድረው? እና ማን ላይ አድሮ ነው የእኛን መንገድ የሚያደናቅፈው? ማን ላይ አድሮ ነው የእኛን ሕይወት የሚያጎሳቁለው? ማን ላይ አድሮ ነው የእኛን ትዳር የሚበትነው? ማን ላይ አድሮ ነው ወላጅን ከልጅ የሚያጣላው፣ ልጅን ከወላጅ የሚያጣላው፣ ባልን ከሚስት የሚያጣላው፣ ሚስትን ከባል የሚያጣላው፣ እህትና ወንድምን የሚያናክሰው፣ ወንድምና እህትን የሚያጋድለው ማን ላይ አድሮ ነው? ማንም ላይ አይደለም፣ እኛ ላይ አድሮ ነው። የቅርብ ሰዎቻችን ላይ አድሮ ነው። ስለዚህ አንድ ሰው በርኩስ መንፈስ ከተያዘና possessed ከሆነ ምንም ነገር ከማድረግ አይመለስም። ምክንያቱም አእምሮን የሚመራው እሱ ሳይሆን እሱን የተቆጣጠረው መንፈስ ስለሆነ ማለት ነው። ብዙዎቻችን እርኩስ መንፈስ አእምሯችንን ስለተቆጣጠረ ሁሌ በውስጣችን የሚመላለሰው ክፋት ነው። ሁሌ በውስጣችን የሚመላለሰው ተንኮል ነው። ስለዚህ ይህንን ጠንቅቀን ማወቅ መቻል አለበት። ዛሬ እህት በእህት ላይ ተነስታ እንዲያደረገች ቢባል ብዙዎች ለማመን ይከብዳቸዋል። No፣ እየሆነ ያለ እውነት ስለሆነ ነው የምነግራቸው። ብዙዎች በሀብት ንብረት ተጣልተዋል። ብዙዎች ነገ ትተውት በሚሄዱት አላቂ ቁሳዊ ነገር ደም ተቃብተዋል። ይሄ ነገር እየቀጠለ ሄዷል። አሁንም ግን የጠላታችንን የዲያብሎስን ሴራ ካላወቅን ከዚህ መንገድ መመለስ አንችልም። ለዚህም ነው እንደዚህ አይነት ነገሮች ሁሌ መሰጠት አለባቸው። እንደውም እንዳለመታደል ሆኖ ነው እንጂ እኮ ምንድነው comprehensive sexual education የሚል እንትን በልጆቻችን ስርዓተ ትምህርት ውስጥ ተካቶ ይማሩ ከሚለው ይልቅ ቅንነት ቢኖር እሱን አውጥቶ እንደውም እንደዚህ አይነት መርሃ ግብር ገብቶ ነው መማር ያለባቸው። ስለ መንፈሳዊ ውጊያ እንዴት ጠላት፣ ምክንያቱም በዚህ ነገር ላይ የተኮተኮተ ትውልድ ጠላቱን በደንብ ስለሚያውቅ ሰላማዊ ሀገር በደንብ መስራት ይችላል ብዬ አምናለሁ። አንዳንዶች በተለይ ደግሞ በዛኛ ወገን ያሉ ሰዎች ይሄ ሀሳብ እንደማይጥማቸው ብቻ ሳይሆን እንደ እሬት እንደሚመራቸው አውቃለሁ። ነገር ግን ሌላ ምንም አማራጭ የለም። እንዲህ አይነት ትውልድ ለማፍራት ጠንካራ፣ ፈሪሃ እግዚአብሔር ያደረበት፣ ወላጆቹን የሚያከብር፣ ታላላቆቹን የሚያከብር ትውልድን ማፍራት የሚቻለው ስለ መንፈሳዊ ውጊያ በደንብ ካወቀ በኋላ ነው። ስለዚህ እንዲህ አይነት ነገሮች በየትምህርት ቤቱ ቢሰጡ አይከፋም። በየትምህርት ቤቱ ቢሰጡ አይከፋም። እና እንግዲህ እነማን ናቸው ስንል ሩቅ መሄድ አያስፈልገንም። አንደኛው በአብዛኛው በእኛ እድል የሚቀኑ፣ የእኛን እድል ወስደው መጠቀም የሚፈልጉ እንደዚህ የተካኑ ናቸው። እንደዚህ አይነት ሰዎች ከልጅነታችሁ ጀምሮ አብሯችሁ ስለሆኑ ስለሚያውቋችሁ እድላችሁን ያውቁታል። በትምህርት ቤት ውስጥ ያላችሁን ተሳትፎ፣ ጉብዝናችሁን፣ ሰው እንደሚወዳችሁ ምናምን ያውቁና ያስጠኗችኋል። ስራቸው ስለሆነ ማለት ነው። ከዛ በኋላ የእናንተን እድል አድርገው ነው የሚበሉት። ስለዚህ እድሜ ልካቸው ምንድን ነው? በእናንተ እድል እየተጠቀሙ እነሱ ከፍ ይላሉ። እናንተ ግን እድላችሁ ሙሉ በሙሉ ስለተወሰደ እያነሳችሁ፣ እየደህያችሁ፣ ከምንም ነገር ነፃ እየሆናችሁ ነው የምትሄዱት እና ይሄንን ማወቅ ግድ ይላል። በጣም የሚያሳዝነው ግን እድላችንን የሚወስዱት እነማን ናቸው ብለን እንግዲህ እኔ ባደረግኩት የንባብ ጥናት ነው የምላቸው። ይህንን ከየትም አላመጣሁትም። ብዙ በዚህ ጉዳይ ላይ የተጻፉ መጽሐፎችን በተቻለኝ አቅም ለማንበብ ሞክሬያለሁ። አንዳንዶቹ እግረ መንገድ ለእናንተም ስለሚረዷቸው እንድታነቧቸው ስለምፈልግ ነው። ለምሳሌ አንደኛው የምጠቁማችሁ መጽሐፍ ምንድን ነው? እንግዲህ በጣም የማከብራቸው ቀሲስ ሄኖክ ወልደ ማርያም ናቸው። በዚህ ጉዳይ ላይ ከሚሰሩ፣ ትምህርት ከሚሰጡ መምህራኖቻችን መካከል አንደኛው እሳቸው ናቸው። የእሳቸውን የአየር አጋንንት ውጊያ በጸሎት ጊዜ በጸሎት ሰዓት በክፉ ሀሳብ የሚፈትኑን የሚለው መጽሐፍ ብታነቡ በጣም ትጠቀማላችሁ ብዬ አስባለሁ። የወዳጄን የመምህር ተስፋዬ አበራን ሁሉንም መጽሐፎች፣ ይሄ ከዚህ አልላችሁም፣ ገጠመኙን ጨምራችሁ ማለት ነው። ሁሉንም መጽሐፎች ብታነቡ ትጠቀማላችሁ። እንዲሁም ደግሞ የመልአከ መንክራት ግርማ ወንድሙን ሁሉንም መጽሐፎች፣ አንድ comment እዛ ቦታ ላይ ያየኝ ከእሳቸው ጋር እንደዚህ መድረክ ሰጥቶኝ ሳወራ ያየኝ አንዱ ጭራሽ promoter ሆነ አለፍከው ብለኛል። አዎ ይኸው እንደውም እያስተዋወቅኩ ነው። ይግረምህ፣ እያስተዋወቅኩ ነው። የእሳቸውን ብቻ ሳይሆን የእነ ቀሲስ ሄኖክ ወልደማርያም፣ የወዳጄን የመምህር ተስፋዬ አበራን፣ የሌሎቹንም እያስተዋወቅኩ ነው። ምክንያቱም ሰዎች እንዲድኑ ስለምፈልግ እንጂ አንተ እንደምታስበው ማንም ሰው እኔን hypnotize አያደርገኝም። ወይም ደግሞ በቃ possessed ሆነሃል፣ አእምሮህን ተቆጣጥረዋል እነዛ ሰው ነው። እኔ ማንም አይቆጣጠረኝም። መድኃኒዓለም ነው የኔን ጭንቅላት የኔን አእምሮ የሚቆጣጠረው እና እያንዳንዷን የምሰራትን ነገር አውቃታለሁ። So እሱ አይጭነቃችሁ፣ ግድ የላችሁም። እሱ ነገር ሊያሳስባችሁ አይገባም። እና ምናልባት ያ ነገር የማይስማማችሁ ከሆነ መተው ነው፣ ቻናሉን አለመከታተል ነው፣ ስለማይጎዳኝ ማለት ነው፣ እኔ ስለማይጎዳኝ። ነገር ግን በዚህ መርሃ ግብር ቢያንስ አንድ ሰው፣ ቢያንስ ቢያንስ አንድ ሰው ንቃት ምንድነው ግንዛቤ ፈጥሬ አንድ ሰው ያንን ትምህርት ሁሌም እንዲከታተልና ራሱን እንዲያድን የሚያስችለውን መንገድ አሳየዋለሁ ብዬ አምናለሁ። እና እሱ ብዙም አይጭነቃችሁ። እገሌ hypnotize አድርጎ ነው፣ hypnotize አድርጎ ነው፣ እገሌ እንትን ብሎ ነው፣ promoter ሆነ አረፍከው ምናምን እሆናለሁ እንዴ። ለእንደዚህ አይነት ሰዎች promoter ያልሆንኩኝ ለማን ልሆን ነው? ምክንያቱም ስላመንኩበት ማለት ነው። ስላመንኩበት ሰዎችን እያዳኑ ስለሆነ፣ ሰዎችን ከሰይጣን እስራት እያዳኑ ስለሆነ፣ ሰዎችን ቁረቡ ብለው እግዚአብሔር የሚወደውን ስራ ስለሰሩ ቁረቡ ነው ያሉት፣ ስገዱ ነው ያሉት። አትስገዱ አላሉ፣ አትቁረቡ አላሉ፣ አትጸበሉ አላሉ። ስለዚህ ጸበል ተጸበል የሚለን፣ ቁረብ የሚለን እንዴ ጠላትን ተዋጋ የሚለን ሰው promote ካላደርጉኝ ማንን ነው የማደርገው? እና የጨለማውን ኃይል promote ላድርግ? እግዚአብሔር ቁርባን ይወዳል። እግዚአብሔር ጸሎት ይወዳል። እግዚአብሔር ስግደት ይወዳል። እነዚህ ሰዎች ይህንን ነው እየሰበኩ ያሉት። ስለዚህ የእነሱን ሰዎች የሚያስተምሩትን ነገር መደገፍና ያንን በቅንነት ማስተላለፍ ክፋቱ ምኑ ላይ ነው? እና አንዳንድ ጊዜ እንደው የምንናገረውን ብናቅ ደስ ይለኛል። እና ከዛ ውጭ እንዳልኳችሁ እየጠቆምኳችሁ ያሉት እንዲሁም ደግሞ አቡነ ሺኖዳ ሳልሳዊ የጻፉትን መንፈሳዊ ውጊያዎች የዲያብሎስ ውጊያዎች የሚለውን አያሌው ዘኢየሱስ ተርጉሞታል እና እሱንም ብታነቡ በደንብ እንደውም ከዚህ በኋላ በነገራችን ላይ መርሃ ግብር ስሰራ በዚህ አይነት መርሃ ግብር የምትጠቀሙ እኔ የተጠቀምኩባቸው ነው የምላቸው። እኔ የጠቀሙኝንና የኔን ህይወት የለወጡትን፣ የኔን ህይወት መስመር ያስያዙትን፣ የኔን የኃጢአተኛውን ህይወት በእግዚአብሔር ጣልቃ ገብነት ያቀኑትን መጽሐፎች እነግራችኋለሁ። እናንተም በዛ መንገድ እንድትሄዱ እናንተም ከስህተት ጎዳና እንድትመለሱ ስለምፈልግ ማለት ነው። እና እሱ አለ። እንዲሁም ደግሞ ሌላው የቀሲስ ሄኖክ ወልደማርያም በጣም የወደድኩት መጽሐፍ ከእመቤታችን በሱባኤ መልስ የምናገኝባቸው ጠቃሚ መንገዶች የሚለው ስርዓተ ጉባኤና መንፈሳዊ ህልሞች ከነፍቺው የሚል መጽሐፍ። ሌላው እንዲሁም ደግሞ የነ ገድለ አቡነ ሐራ ድንግል አለ። የአቡነ ሺኖዳ ሌላው ሰይጣንን አስርቡት፣ እንዲሁም ደግሞ እስከ ማዕዜኑ በርካታ እንደዚህ መንፈሳዊ መጽሐፎችን ብታነቡ እርግጠኛ ነኝ ትጠቀማላችሁ። ከዚህ ውጭ ደግሞ ዶክመንተሪዎች የተሰሩት ያው ደጋግሜ እንደምጠቅሰው ወዳጄ መምህር ተስፋዬ አበራ ብዙ ገጠመኞችን እየሰራ ነው። በገጠመኞቹ ብዙ ሰዎች እየተለወጡ ነው። ይህን አትጠራጠሩ። ብዙ ሰው እኔ ብዙ ስልክ ስለሚደርሰኝ ነው። እግዚአብሔር ይስጣችሁ፣ እኔ እኮ የተለወጥኩትኝ በመምህር ተስፋዬ አበራ ትምህርት ነው። እንዴ ሰው እየመሰከረ አትመስክር ይባላል ወይ? የዳነው ሰውዬ እኮ ነው የተናገረ ያለው። ድኛለሁ፣ በቃ በፊት አጋንንት ተጫውቶብኝ ነበረ። የእሱን ትምህርት ከተማርኩኝ በኋላ ግን ተለውጫለሁ፣ ከስራቴ ተፈትቻለሁ እና ለምን መሰከርክ እንላለን እንዴ? ስለዚህ እነዚህ ነገሮች ብትመለከቱ ትጠቀማላችሁ ልላችሁ ፈልጌ ነው። ወደ ዋናው ርዕሰ ጉዳይ ስመልሳችሁ እንግዲህ ድላችን ላይ እንዳልኳቸው የሚቀኑ ሰዎች መተት ላኪዎች ናቸው። ከዚህ ውስጥ እህት እናት ልትሆን ትችላለች፣ አክስት ልትሆን ትችላለች፣ ወንድም ሊሆን ይችላል፣ አባት ሊሆን ይችላል፣ አጎት ሊሆን ይችላል፣ ወዘተ። አሁን አንዳንድ ሰዎች እንዴት እህት በእህት ላይ፣ እንዴት ልጅ በአባቱ ላይ፣ እንዴት አባት በልጁ ላይ፣ ይሄ ነው አሁን እየሆነ ያለው። ቢመራችሁም ዋጡት። ምክንያቱም የተመለከትነውና እየተናገርን ያለ ነው። ይሄንን ለማየት እኮ አንድ የፈውስ አገልግሎት የሚሰጥበት ቦታ ላይ ግድ የለም አባ ሳሙኤልም ጋር መሄድ ትችላላችሁ። ምክንያቱም መላከ መንክራት ብዙ የሚቃወሟቸው ሰዎች ስላሉ የዛን ያህል ደግሞ እግዚአብሔር ይመስገን በሳቸው የፈውስ አገልግሎት የዳኑም ሰዎች ስላሉ ሁሉም ጋር ሄዳችሁ መመልከት ትችላላችሁ። በቃ ለትዝብት እንኳን የምትቃወሙ ሰዎች እስቲ አንድ ጊዜ ተሳስታችሁ አውቃችሁ አይደለም ተሳስታችሁ እዛ ጉባኤ ጋር ሄዱ ዝም ብላችሁ የሚሆነው ነገር ተመልከቱ። ያ ሁሉ ሰው ታዲያ ተይዞ እንዴት ነው ሊድን የሚችለው? እንዴት ነው ሊፈወስ የሚችለው? እሳቸውም እኮ ተናግረዋል። ምንድን ነው ያሉት? በእኔ አይደለም እኔን አትከተሉ፣ ኢየሱስ ክርስቶስን ተከተሉ ነው ያሉት በአንደበታቸው። የሰማሁትን ነው የምነግራቸው። እኔን ተከትለው አይደለም፣ እኔ ኢየሱስ ክርስቶስ መድኃኔዓለም በሰጠኝ ጸጋ ነው ሰዎችን እያገለገልኩ ያለሁት ነው ያሉት እንጂ በእኔ ኃይል ነው የምትፈወሱት እኮ አላሉ። እግዚአብሔር በሰጣቸው ጸጋ። በነገራችን ላይ የእሳቸውን ጸጋ እኮ የሚቃወሟቸውን ሰዎች ያውቃሉ። ግን ያው ላያቸው ላይ ያለው ጠቋሩም አዳልሞቲውም ምኑ ምኑም ደስ ስለማይለው ስለማይዋጥለት ነው በሰዎች ላይ አድሮ የሚቃወመው እንጂ እኮ የሚቃወሟቸውን ሰዎች በደንብ እሳቸው ጸጋ እንዳላቸው ያውቃሉ። Anyway፣ ወደ ዋናው ነገር ስመልሳችሁ ይደረጋል እላችሁ ፈልጌ ነው። በቅርብ ሰው ነው ያ ነገር የሚደረገው። እና እንግዲህ ሌላው ምንድን ነው? ለምንድን ነው የሚደረገው? ብዙ ብዙ ምክንያቶች አሉ። እድላችንን ለመውሰድ፣ ውበታችንን ለመውሰድ፣ እንዲህ የእኛን መንገድ ዘግቶ በእኛ መንገድ ላይ ለመሄድ የመሳሰለው ነገር። አሁን አንዳንድ ሰዎች ውበትና ደም ግባት ይወሰዳል ሲባል ግራ ይገባቸዋል፣ ግር ይላቸዋል። ነገር ግን ውበትና ደም ግባት ይወሰዳል እና እንግዲህ ውበትና ደም ግባትን ለመውሰድ እላያችሁ ተቀምጦ ደም የሚመጡ እርኩሳን መናፍስት አሉ። ለማታውቁት ነው ይሄንን የምነግረው። ለማታውቁት ግን የማወቅ ጉጉት ላላችሁ ነው የምናገረው። እና እላያችሁ ላይ ተቀምጦ የእናንተ ደም ግባት የእናንተ ውበት የማያስደስተው ወይም ደግሞ የእናንተ ውበት የእናንተ ደም ግባት ቅናት ያሳደረበትና የእናንተን ደም ግባትና የእናንተን ውበት የተመኘ ሰው አስመታች ጋር ሄዶ ወይም መታች ጋር ሄዶ ካስመተተ በኋላ መንፈስ ሲልክባችሁ እናንተ ላይ እርኩሳን መናፍስት ቁጭ ብለው፣ እኔ አንድ ምሳሌ ልነግራችሁ እችላለሁ። እንዲህ አይነት ነገር ማረጋገጥ የምትፈልጉ ሰዎች ውበትና ደም ግባት እንደሚወሰድ ብቻ አይደለም፣ ውበትና ደም ግባትን ለመውሰድ እላያቸው ላይ ተቀምጠው ደም የሚመጡ እርኩሳን መናፍስት እንዳሉ ማወቅ የምትፈልጉ ሰዎች የተመስገን አጭቆን ሰላቢና ቡዳ መጽሐፍ፣ የመምህር ተስፋዬንም በዛ ጉዳይ ላይ የተጻፈ መጽሐፍ አለው። እንዲሁም ደግሞ የመላከ መንክራት ግርማ ወንድሙን መጽሐፎች ብታነቡ፣ የነቀሲስ ሄኖክ ወልደማርያም መጽሐፎች ብታነቡ በደንብ ግልጽ ሆኖ ይታያችኋል። እና ከዛ ውጪ አንዲት እናት፣ ደስ የሚሉ እናት መንፈስ ተይዞላቸው ሲናገሩ ሰምቻለሁ መድረክ ላይ። ቆንጆ ልጃቸው መሰለችኝ ቆማለች። ስለዚህ የእሷን ደም ግባት ምጥጥ አድርጌ ላይ ደሟን የመጠጥኩት እኔ ነኝ፣ መንፈሱ ነው የተናገረው። እያየን ለምን እንክዳለን ነው። ስለዚህ እንዲህ አይነት ነገር ያጋጥማል። ሁሌ እንደምለው የተያዙ ሰዎች ነው ይህንን መመስከር የሚችሉት። እኛና እዛ ቦታ ላይ መድረክ ላይ ተናግረዋል። ያችን ውብ ልጅ ይዘው እንትን ብለዋል። እንደውም ጉንጯን እየያዙ እንደ ምጥጥ አድርገን ደሟን መጠን ነው የጠጣ ነው ነው ያለው። እና እሱ የተናገረ አንተ ለአጋንንት ጠበቃ ሆነህ ትከራከራለህ እንዴ? በቃ ተናገረ እኮ፣ አድርጌዋለሁ አለ። እሱ አድርጌያለሁ ያለውን አንተ ትክዳለህ? ስለዚህ ሰዎች በተለይ በየዋህነት እየተጎዳችሁ ያላችሁ ሰዎች የሉሲፈር ተላላኪዎች በሆኑ እርኩሳን ቅርባችን ባሉ ሰዎች ውበትና ደም ግባት ይወሰዳል። አትጠራ፣ እድል ብቻ አይደለም የሚወሰደው፣ እድል ብቻ አይደለም የሚወሰደው፣ ደም ግባትና ውበትም ይወሰዳል። ይህንን ማረጋገጥ ከፈልጋችሁ እንደነገርኳችሁ የተመስገን አጭቆን ሰላቢና ቡዳን ካነበባችሁ ላያችን ላይ ሆነው መንፈሳችንንና ደማችንን እየተመገቡ ስለሚኖሩ እርኩሳን መናፍስት በደንብ ግንዛቤ ይኖራችኋል። እኔ ካነበብኳቸውና በጣም ከወደድኳቸው መጽሐፎች አንደኛው እሱ ነው፣ የተመስገን አጭቆ ማለት ነው። እና እሱን አንብቡ። እንዲሁም ደግሞ በዚህ ጉዳይ ላይ የተሰሩ ምስክርነት የሰጡ፣ ቅድም ሴትዮዋን ነግሬያችኋለሁ እና ስንተኛው ቁጥር ላይ እንደሆነ ነው ማስታወስ አልቻልኩኝም እንጂ እንዲህ አይነት ምስክርነቶች አሉ። እነሱን ብታዩ በደንብ እየገባችሁ ይሄዳል። በደንብ እየገባችሁ ይሄዳል። በነገራችን ላይ አንድ ልጅ ዛሬ አብሮኝ ነበረ። አንድ ወዳጅ፣ አሁን በጣም ጥሩ ወዳጅ ሆኗል። ከእሱ ጋር ቆይተን ገጠመኙን ነገር የነበረበትን፣ እንዴ የማላውቀውን ታሪክ ነው የምትነግረኝ አልኩት። ኧረ አሁን ነው እንትን እንዴ። ከዛ በኋላ ምንድን ነው ያለኝ? በፊት ሮብና አርብ የለ ምን የለ እንክት አድርጎ ነው የሚበላው። ሁላችንም ከዛ መስመር ውስጥ ገብተናል እስኪገባን ድረስ። አሁን አንዳንዱ ሰው እንዲህ አይነት ሲባል ኧረ እኔ ኃጢአት ነው። ሁላችንም ኃጢአተኞች ነን። ትልቁ ነገር ኃጢአተኛ መሆኑ አይደለም፣ ከኃጢአት ለመውጣት ሙከራ ማድረግ፣ እግዚአብሔርን ፈልገው ማግኘት። ሁላችንም እንሳሳታለን፣ ስተናል። መንገድ ሳይስት መጣሁኝ የሚል ካለ ውሸታም ነው። ነገር ግን መንገድ ስተን መቅረት የለብንም ነው። መንገድ ስተን የሄድንበት መንገድ ትክክል እንዳልሆነ አውቀን ተመልሰን በትክክለኛው መንገድ ደግሞ እንደገና ንስሐ ወስዶ በዛኛው መንገድ መሄድ ነው እንጂ መንገድ ያልሳታለን ሁላችንም ስተናል። በሁሉም መንገድ ሰይጣን እየመራን እኮ ያልገባንበት ቦታ የለም አይደል እንዴ? ሰይጣን ያላሳሳተው ሰው አለ እንደዚህ ምድር ላይ? አለሁኝ እኔ ንጹሕ ነኝ የሚል ካለ ይሄ አምላክ ጋር የሚወዳደር ነውና ውሸታም ነው ነው የምንለው። መንገድ የማይስት ሰው የለም፣ ደረጃው ይለያይ እንጂ። ነገር ግን ከዛ ተመልሶ እንደገና ደግሞ በንጽህና መንገድ ለመሄድ ጥረት ማድረጉ ነው፣ ወደ እግዚአብሔር መንገድ መመለሱ ነው ዋናው ነገር እንጂ በህይወት አጋጣሚ አንድ ጊዜ መንገድ የማይስት ሰው የለም። ስለዚህ ይህንን አምነን መቀበል መቻል አለብን። እና ከዛ ውጭ እንግዲህ ምንድን ነው ሌላው ምንድን ነው? መተት የሚልኩብን ሰዎች ቅድም እንደነገርኳችሁ በእኛ እድል የሚቀኑ እንደሆኑ ነግሬያችኋለሁ። ከዛ ውጭ እንግዲህ የቤተሰብን ሙሉ ሀብት በቁጥጥራቸው፣ ለማንም የሚተርፍ እኮ ሀብት ያለበት ቤተሰብ ሊሆን ይችላል እና ነገር ግን ብቻቸውን ይሄ ከመስገብገብ፣ ይሄ የስግብግብነት መንፈስ ይባላል። የስግብግብነት በቃ የእህትንም የወንድምንም የሁሉንም ድርሻ ጠቅልሎ የሁሉም የበላይ ሆኖ የመታየት መንፈስ። ይሄ ብዙ ጊዜ የጠቋር መንፈስ ያለባቸው ሰዎች ናቸው እንደዛ የሚሆኑት። ጠቋር መንፈስ እኔ ከማንም እበልጣለሁ፣ ኃይለኛ ነኝ ምናምን ብሎ ስለሚያምን እሱ ያለባቸው ሰዎች የዚህ አይነት ባህሪ ትመለከቱባቸዋላቸው። ምንድን ነው? የቤተሰብን ሙሉ ሀብት በቁጥጥራቸው የማድረግ ከፍተኛ ፍላጎት የተጸናወታቸው እነዚህ ሰዎች ይሄንን ማድረግ የሚችሉት በዚህኛው መንገድ እንደሆነ ስለሚያውቁ መንፈስ ይልኩባቸዋል። ማንም ሊሆን ይችላል፣ ወንድማችሁ ሊሆን ይችላል፣ እህታችሁ። እና እዚህ ጋር ሌላ የማውቀውን ታሪክ ልንገራችሁ። አንዲት እህት ደወለችልኝ። ዝርዝር ታሪኩን አልነግራችሁም፣ ምክንያቱም እሷ ራሷ መጥታ ምስክርነት ልትሰጥ ተነጋግረናል። እንግዲህ እግዚአብሔር ይፍቀድ። እዚህ ሀገር አይደለም ያለችው፣ ውጭ ሀገር ነው ያለችው። ግን የትም የትም ሳልል መጥቼ አንተ ላይ ምስክርነትን እሰጣለሁ። አንተ ከምትለቃቸው መርሃ ግብሮች ውስጥ ብዙ ተምሬ ህይወቴን የተመለከትኩበት ነው በመነጽርነት። ስለዚህ አንተ ጋር ነው የምሰጠው ያለችኝ እህት አለች። የሚገርም ታሪክ ነው የነገረችኝ። የሚገርም ታሪክ። በጣም ባለሀብት የነበረች፣ አሁን ግን መንፈሱ ወደ ምንድን ነው እየዳዳት ያለው? ሁሉ ነገር አሳጥቷት፣ እጇ ላይ ያለውን አሳጥቶ ምናምን homeless እንድትሆን ነው። እጅሽ እንዳትሰጪ ነው ያልኳት በተቻለች መጠን፣ ምክንያቱም አዋራጅ ነው። ምክንያቱም እናንተን ከፍ ከፍ የሚያደርጋችሁ አምላክ ነው፣ መድኃኔዓለም ነው፣ አማኑኤል ነው። በተቃራኒ ደግሞ እናንተን ማዋረድ የሚፈልግ፣ እናንተን homeless ማድረግ የሚፈልግ፣ እናንተን ማጎሳቀል የሚፈልግ ዲያብሎስ ነው። ምንም ግልጽና ግልጽ ነው። ስለዚህ የዚች ልጅ ላይ ምስቅልቅል ያለ ህይወት ውስጥ እንድትገባ ያደረገ ስንት ነገር ያደረገችላት እህቷ ነች። ይሄ ነው እንግዲህ ለብዙዎቻችሁ የማይዋጥላቸው። እህት በእህት ላይ ታደርጋለች ሲባል አንዳንዱ የሆነ እነን ሃሪ ፖተር fiction ጽፈን የምናነብ ነው የሚመስላቸው። ነው አይደለም። ምስክርነቱን ነው የምነግራቸው። እቺ መቼ እንደምትመጣ አላውቅም። I think በቅርቡ ትመጣለች ብዬ አስባለሁ። ምስክርነቷን ትሰሙታላችሁ። በእህቷ ሊያም ደግሞ እሷ ያለችበት ሀገር ብዙ ነገር አድርጋላት እዛ ወስዳት፣ እሷን ብቻ አይደለም እስከ ልጇ ስንት ነገር ያደረገችላት እህት ነች ጠላት ሆና የተነሳችባት። ለምን? የቤተሰቡን ሙሉ ሀብት ለመቆጣጠር ካላት ስግብግባዊ ማንነት ማለት ነው። እንዲህ አይነት ዓለም ላይ ነው ያለ ነው እና እንዲህ አይነት ሰዎች መንፈስ ይልካሉ። እችም ልጅ እህቷ ላይ መንፈስ ልካ አሁን እች ልጅ በጣም ተቸግራለች፣ ግን የቻለችውን ያህል እየጣረች ነው። በጣም የነበራት ብዙ company ዎችን ትመራ የነበረች ልጅ ዛሬ እጇ ላይ ሳንቲም አጥሯታል። ይሄ ተረት አይምሰላችሁ። ምናልባት በትላንትና ህይወታችሁ ብዙ company ዎች የመራችሁ ሰዎች ልትሆኑ ትችላላችሁ። ብዙ መኪናዎች የነዳችሁ፣ ብዙ መኪና ባለሀብቶች ልትሆኑ ትችላላችሁ። እዚህ ውስጥ አትውደቁ ወገኖቼ፣ እዚህ ውስጥ አትውደቁ። እርኩስ መንፈስ አንዴ ቀዳዳ አግኝቶ ህይወታችሁ ውስጥ ከገባ የትናንት ማንነት ለእሱ ምኑም አይደለም። ውጭ አውጥቶ ባዶ እግርህን ሊያስኬድህ ይችላል። መኪናን ተወው፣ ጫማ አስወልቆ ባዶ እግርህን እየለፈለፍክ ሰንደል ጆሮ ላይ ሰክተህ ልትሄድ ትችላለህ። የሚያውቅ ነው የሚያውቀው አልኳቸው እኮ። ለዚህም ነው ሁሌም ከአምልኮ ህይወት አንውጣ የሚባለው። ከአምልኮ ህይወት የወጣ ሰው ይጎዳል። ከእግዚአብሔር ፊቱን የመለሰ ሰው ይጎዳል። ምክንያቱም 24 ሰዓት ሰባቱንም ቀን የሚሰራ አጋንንት የእኛን ደካማ ጎን ነው የሚፈልገው። ስለዚህ ደካማ ጎናችንን ካወቀ እዛ ቅርቃር ውስጥ ከከተተን በኋላ ጢቢ ጢቢ ነው የሚጫወትብን። ለዚህ ነው ጢቢ ጢቢ እንዳይጫወትባቸው፣ ህይወታቸው እንዳይጎሳቆል፣ እንዳትቸገሩ፣ ግራ እንዳይገባችሁ ነው እዚህ ጋር ቁጭ ብለን የምንጮኸው ሰሚ ካገኘን ማለት ነው። ስለዚህ ይቺ የነገረችኝ ምንድን ነው? አሳጥሬ ስነግራችሁ ብዙ ነገር ያደረገችላት ብዙ ነገር ምናምን። ስለዚህ ቤተሰብ ለካ ብዙ ሀብት አለው ምናምን። ስለዚህ ለሁሉም የሚበቃ ሀብት፣ ነገር ግን እሷ ምንድነው ያንን ሁሉ ሀብት ጠቅልላ መውሰድ ስለፈለገች ዋና ዋና የምትላቸውን በመተት አድርገችና አስተኛቻቸው። ወንድሞቿን፣ የዚች ልጅ ብቻ አይደለም፣ ሀገር ውስጥ ያሉ ወንድሞቿን በሽተኛ ምናምን መናገር የማይችሉ ምናምን አድርገችና አስተኛቻቸው። መተት ያደርጋል። በተለይ ደግሞ በመንፈሳዊ ህይወት ተጋድሎ ደካማ የሆነ ሰው ይጠቃል።
ስለዚህ ወንድሞቼ መናገር አይችሉም፣ የአልጋ ቁራኛ ሆነዋል። እኔ ደግሞ እንደምን የምታገል ነበር፣ ትንሽም ስለገባኝ እናንተንም ስለምከታተል፣ ስለምጾም፣ ስለምጸልይ፣ በመቁጠሪያ የቻልኩትን ያህል ስለማደርግ ነው አሁን እየተንገራገርኩ ያለሁት። ግን ደከመኝ። Almost በጣም እየደከመኝ የመጣሁት 10 ወር ሆኖኛል ነው። አትድከሚ ነው ያልኳት። በቃ ነይና በተቻለ መጠን እዚህ ጸበል ምንም ምንም ብለሽ የምትስተካከይበትን መንገድ ከእግዚአብሔር ጋር እንፈልጋለን ያልኳት። ስለዚህ እኔ የመጀመሪያው እርምጃ መጥቼ አንተ ጋር መመስከር ነው ያለችው። እሰይ ደስ ይለኛል፣ ደስ ይለኛል። ምክንያቱም ከእሷ ህይወት ብዙ መማር የሚችሉ ወንድሞች፣ እህቶች፣ አባቶች፣ እናቶች እንዲሁም ደግሞ ታዳጊዎች ስላሉ ማለት ነው። ስለዚህ ጠቅልዬ ከዚህኛው ርዕስ ስወጣ ምንድነው እነማን ናቸው ለሚለው በእናንተ እድል የሚቀኑ፣ እናንተን እድል ወስደው መጠቀም የሚፈልጉ፣ ከዛ ውስጥ በጣም የቅርብ ሰዎች እህት፣ እናት፣ አክስት፣ ወንድም ምናምን የምንላቸው፣ እንዲሁም ደግሞ የቤተሰብን ሀብት ሙሉ በሙሉ ብቻቸውን መቆጣጠር የሚፈልጉ፣ ከሰው በላይ መሆን የሚፈልጉ፣ በውድ መኪና የሚታዩ፣ በውድ ቤት መታየት የሚፈልጉ። በነገራችን ላይ ብዙ ሀብታሞች ጋር አያለሁ እና ያለው ነገር ምንድን ነው? ሰርቶ በላብና በወዛ አምጥቶ ለተቸገረ ለመርዳት ሳይሆን ከሰው በልጦ እኔ ገሌ ነኝ፣ እኔ እኮ ከገሌ እበልጣለሁ ለማለት ብዙ ፉክክሮችን ስላየው ነው። እና ይሄ የትም አይደርሰንም፣ የትም አይደርሰንም። ነገ የት ነው የምትሄደው? ሁሉ ንብረትን ትተህ እኮ አንድ ስንዝር መሬት ውስጥ ነው የምትገባው። ይሄ ምን ያህሎቻችን ገብቶናል ነው? ስለዚህ ለምንድን ነው ለሰይጣን መጠቀሚያ የምንሆነው? ለሰይጣን መገልገያ የምንሆነው ለምንድን ነው? እና ቆም ብለን እናስብ፣ ግድ የላችሁም። ቆም ብለን እናስብ። ፉክክር የትም አይደርስም። የሚፎካከሩ ሰዎችን ልብ ብላችሁ አይታችሁ ከሆነ ሰላም የላቸውም፣ የህሊና ሰላም የላቸውም። ቀን ይፎካከራሉ፣ ለጊዜው show ምናምን ምናምን። እቤቱ ብቻውን ከህሊና ጋር ሲሆን ምንድን ነው ስለሚቀጠቅጠው ሌሊቱን ሙሉ በውስኪ እየተቃጠለ ነው የሚያድረው። እማቃቸው እውነቶች ስላሉ ነው ይህንን እምላቸው። ቀን የሚወዳደር ይሄ ውድ መኪና ይዞ መኪና ያየ እንትን እኮ አድርጌ 10 ሚሊዮን ብር፣ 60 ሚሊዮን ብር ገዛ ምናምን የሚልህን no፣ አይደለም፣ አይደለም፣ እንተዋወቃለን። ብቻውን ሲሆን፣ ብቻውን ቁጭ ሲል፣ እሱና መኝታ ቤቱ አንድ ላይ ሲገናኙ፣ የህሊና ወቀሳ ሲጀመር ከዛ ወዲያ ያለውን እውነት የሚያውቁት ያውቁታል። ስለዚህ አትሸወዱ። ትክክለኛ ሰላም ያለው እግዚአብሔር ቤት ነው። ትክክለኛ ሰላም ያለው መድኃኔዓለም አማኑኤል ቤት ነው። ይህንን አምነን እንቀበል። ስለዚህ የዓለማዊው ሽኩቻ፣ የዓለማዊ ፉክክሩን ነው፣ የውሸት ነው፣ artificial ከላይ ከላይ የምንመለከተው ነው። ትክክለኛው ሰላም ደግሞ inner ወይም ነው የውስጥ ሰላም ነው። እሱም በደንብ ልብ ልንል ይገባል። እና ከዛ ስለምንወጣ እኮ ነው እህት በእህት ላይ መተት እያደረገች ወንድምን አልጋ ላይ የምታስተኛ፣ እህትን ባዶ እጇን እንትን homeless የምታደርግ እንዴ ሉሲፈር መጫወቻ የሆነ ሰው ነው ይህንን የሚያደርገው። እና ይሄ ሊገባን ይገባል። እንዲህ ያደረጉ ሰዎች ደግሞ እስከ መጨረሻው አይጠቀሙም። ወንድሟንም በሽተኛ አድርጋ እህቷንም homeless አድርጋ መጨረሻ ላይ ብቻዋን ስትቀር እብደት ነው የሚጀምራት። እሺ ውሰጂ በቃ ለጊዜው ሰይጣን ምንድን ነው ቲፎዞና አጨበጨበና እህትሽን አሳመመ፣ ወንድምሽን አስተኛ ምናምን ምናምን፣ በቃ አንቺ ሀብታም የተመኘሽውን ነገር አገኘሽው፣ እስኪ ኑሪ ብላችሁ እናንተ ዳሩ ናችሁ። በታዛቢነት ብትመለከቷት ያንን ያደረገች እህት ወይም ደግሞ ያንን ያደረገ ወንድም ብቻቸውን የውድ መኪና መሪ እየቀጠቀጡ ብቻቸውን ሲያወሩ ነው የምታዩቸው። ይህንን እምላችሁ ይሄ ውስጣዊ ሰላም አይሰጥም። ስለዚህ እዛ ላይ ልንጠነቀቅ ይገባል። ከሌሎች ህይወት ልንማር ይገባል። ግዴታ እኛ በዛ መስመር ውስጥ ማለፍ የለብንም። ካለፉ ሰዎች እውነት ነው ልንማር የሚገባው እና ይሄ የማቀውን የሰማሁትን ታሪክ ነው የምነግራችሁ። ስለዚህ በቅርብ ሰው በእህት በወንድም ይደረጋል ልላችሁ ፈልጌ ነው። ሌላው እንግዲህ የብሩህ አእምሮ ባለቤት የሆነው ወጣት ታሪክ እዚህ ጋር ልንገራችሁ። እንግዲህ የዚችን ልጅ ታሪክ ነገርኳችሁ። ያው እሷ መታ ሙሉ ምስክርነትን ትሰጣለች። ለዛ እግዚአብሔር ያብቃት። የዚህን ልጅ ታሪክም ስነግራችሁ እንግዲህ ይሄ ልጅ ከልጅነቱ ነው እዛ ቤት ውስጥ ያደገው። በጣም ሀብታሞች ናቸው። ሰውየው በጣም ጥሩ ሰው ናቸው። ልጆቻቸው ሁሉ ውጭ ናቸው። ስለዚህ ልጆቻቸው ሁሉ ውጭ ስለሆኑ ነው፣ ይሄ የገጠር ልጅ ስለሆነ ሲያዩት active ነው፣ ፈጣን ነው፣ የዘመድ ልጅ ነው። ስለዚህ አምጥቼ ቤት ውስጥ ባሳድገው አንድም ቤቱ ጭር አይልም፣ ሁለትም ደግሞ አስተምሬ ትልቅ ቦታ ደርሰዋለሁ ብለው ሰውየው አመጡት። ሴትዮዋ ለካ ያልተተበተቡበት ነገር የለም። የባዕድ አምልኮ፣ ጠቋሩ፣ አዳልሞቲው፣ ወሰንጋላው ምናምኑ እላያቸው ላይ ድንኳን ሰርቷል። እና እኚህ ሴት ይህንን አጋጣሚ ሊጠቀሙበት ፈለጉ። የልጁ ዝምድና ከሰውየው ጋር ነው። ሚስት የዚህን ልጅ እድል ያስጠኑና ያው ብዙ ጊዜ እንደዚህ አይነት ሰዎች አይታችሁ ከሆነ ከመታች ቤት አይጠፉም፣ ከደብተራ ቤት አይጠፉም።
ስለዚህ የልጁን እድል ሲመለከቱ ልጁ active ነው። ትምህርት ቤትም ሲያዩት ከ whole section አንደኛ እየሰቀለ የሚሄድ ልጅ ነው። ገና በልጅነቱ የሚሞካክራቸው የሚያሳያቸው ተግባራት ያስደነግጣቸዋል። ሲያስተምሩ ልጁ የሚደርስበት ቦታ ይታወቃል። ሴጣን ክፋቱ ደግሞ የሚደርሱበትን የመጨረሻ ጥግ ያውቀዋል። ለዚህም ነው አምልኮታዊ ሕይወት ላይ ከነቃችሁበት ጊዜ ጀምሮ ጠንካራ ሁኑ የሚባለው። ምክንያቱም ሰይጣን ይከታተላችኋል ከተወለዳችሁበት ጊዜ ጀምሮ። ስለዚህ ስለሚያጠናችሁ፣ ስለሚከታተላችሁ፣ የት ጋር እንደምትደርሱ እድገታችሁን ስለሚከታተል የሆነ ቦታ ላይ ጤብ ሊያደርጋችሁ ነው የሚፈልገው። ለዚህም ነው ከልጅነት ጀምሮ ልጆቻችሁን እንኳን ሰንበት ትምህርት ቤት አስገብታችሁ አስቆርቡ፣ መንፈሳዊ ሕይወታቸው ጠንካራ እንዲሆን አድርጉ የሚባለው ለዚህ ነው። ምክንያቱም ስለሚከታተላችሁ፣ step by step ስለሚከታተላችሁ ማለት ነው። እና ይሄም ልጅ እዛ ማደግ ሲጀምር ምንም የጎደለበት ነገር የለም። የፈለገውን ይበላል፣ የፈለገውን ይለብሳል፣ ምናምን ምን ዋጋ አለው? ስለዚህ ሴትየዋ በሚያደርጉት ነገር አድርገው የልጁን እድል አስወስደውታል። Normal አእምሮውን ዘርፈውታል ማለት ይቻላል። እና ወስደው ለማን ያደረጉት? ውጭ ለሚኖሩ ልጆቻቸው። እነዛ ልጆች dynamic የሆነ ለውጥ ማምጣት ጀመሩ። ደደብ የነበሩ ልጆች እዚህ ጋር በሱ እድል በሱ አእምሮ መጠቀም ሲጀምሩ እየተለወጡ መጡ። ይሄ ልጅ ግን በተቃራኒው ደግሞ እንትን እያለ መጣ። በጣም የት ይደርሳል የተባለ ልጅ ማለት ነው። በኋላ ግን ይሄ ልጅ እዛ ቤት እያደገ ሲሄድ የእሱ ወላጆች አሉ of course፣ ግን እነዚህ በኢኮኖሚ የተሻሉ ስለሆኑ በቃ እዛ የተሻለ የትምህርት እድል ካለ ይማርልን ብለው ነው የላኩት። በኋላ ግን ልጆቻቸው የት ይደርሳል የተባለ ልጅ ግን እየቀነሰ ለውጥ እያዩበት ሲመጡ እነዛ ሰዎች የሚገባቸው ነገር የለም። ለዚህ ካልገባን አናቅም የምላችሁ እኮ ለዚህ እኮ ነው። የዚህ ልጅ ወላጆች ቢያውቁ ኖሮ automatically ወዲያውኑ ወስደው ወደ ቤተክርስቲያንም ወደ ጸበልም ወደ ገዳምም እንዲ አባቶች ጋር አሳይተው ልጁን ወዲያውኑ ማውጣት ይችሉ ነበር። ምንም የሚያውቁት ነገር የለም። ምክንያቱም መንፈሳዊ ተጋድሎ ምን እንደሆነ አያውቁም። መተት ምን እንደሆነ አያውቁም። ድግምት ምን እንደሆነ አያውቁም። እድል መወሰድ ምን እንደሆነ አያውቁም። የደም ግባት መወሰድ ምን እንደሆነ አያውቁም። ስለዚህ የልጃቸው እድል የልጃቸው አእምሮ መሰለቡን፣ መዘረፉን፣ መወሰዱን ምንም የሚያውቁት ብትነግሯቸውም fantasy ነው የሚሆንባቸው። ስለዚህ እያደገ ልጁ እያደገ ሲሄድ እንግዲህ አንዳንድ ጊዜ የልባችሁን ቀናነት ያይና መድኃኔዓለምም በእናንተ ሕይወት ውስጥ ጣልቃ ይገባል። ስለዚህ ልጁ ከልጅነቱም ጀምሮ ልበ ብርሃን ስለነበረ እንደምንም ሰንበት ትምህርት ቤትም ገብቶ እየተማረም እያለም ሲያድግ ያ ነገር አብሮት እያደገ መጣ። ከዛ በኋላ እንደ አቅሙ መጸለይ፣ መጾም ምናምን ሲጀምር የበለጠ መንፈስ ቅዱስ እየቀረበው መጣ። በነገራችን ላይ የአምልኮ ሕይወት ስትጀምሩ መንፈስ ቅዱስ እየቀረባችሁ ነው የምትመጡት። ከዛ ሕይወት ስትወጡ ደግሞ የመንፈስ ቅዱስ እየራቃችሁ ነው የምትሄዱት። ስለዚህ መንፈስ ቅዱስ እየራቃችሁ ሲሄድ የምታውቁበት ምልክት ምንድን ነው? አትመጸውቱም፣ ቤተክርስቲያን አትሄዱም፣ አትሰግዱም፣ አትጸልዩም፣ አትቆርቡም። እነዚህ መለያ ባህሪያችሁ ነው የሚሆኑት። መንፈስ ቅዱስ በቀረባችሁ ቁጥር ደግሞ ትመጸውታላችሁ፣ ትረዳላችሁ፣ የተራበ ታበላላችሁ፣ የታረዘ ታለብሳላችሁ፣ ቤተክርስቲያን ትሄዳላችሁ፣ ትጾማላችሁ፣ ትጸልያላችሁ፣ ትሰግዳላችሁ። ስለዚህ ይሄ ልጅ መንፈስ ቅዱስ የቀረበው ስለነበረ ሲጾም ሲጸልይ በራእይ ብዙ ነገሮችን እያየ ይመጣል። እያደገ ሲሄድ የመንፈሳዊ ውጊያ ምንነት በደንብ አሳጥሬ ነው የምነግራችሁ እየገባው ይመጣል። ከዛ በኋላ ግን ሱባኤ ሲይዝ፣ በእምነቱ ሲበረታ፣ ሲቆርብ፣ ሲጾም፣ ሲጸልይ ነገሮች ግልጽ እየሆኑት በህልሙ ቅድስት ድንግል ማርያም እያሳየችው መጣች። ስለዚህ እዛ ቤት ውስጥ ምን እንደተደረገበት ገባው። የሚገርማችሁ ሴትዮዋ መንፈሱን የተዋረሱት የሰውየው ሚስት መንፈሱን የተዋረሱት በፍየል ፈርስ ነው። ያን ሁሉ ማወቅ ይቻላል። ስለዚህ ሴትዮዋ ፍየል አይበሉ፣ ፍየል ተሳስተው ከበሉ ሳያውቁ ከበሉ ቀኑን ሙሉ ከግድግዳ ጋር ሲያላተማቸው ነው የሚውለው። በኋላ ላይ ምንድነው የተረዳው ነገር ምንድን ነው? በጣም የሚያሳስበው ደግሞ እንደዚህ አይነት ሰዎች ይሄ መንፈስ የሚዋረሱ ሰዎች በፍየል ፈርስም በሉት በአህያ ምንም በሉት እንግዲህ ብዙ ሰው በአህያ ስጋም በአህያ ጥርስም ምንም ምንም በአህያ ጥርስ ያው እናንተን ባሪያ አድርጎ እድሜ ልክ እዛ ቤት ውስጥ አህያ አድርጎ ለማሰራት ነው። እንደዛ የሚያሰሩ ሰዎች ሚካኤልን ይዘክራሉ፣ ገብርኤልን ይዘክራሉ፣ ማርያምን ይዘክራሉ። እንዳትሳሳቱ እንዳትሳሳቱ። በተግባራቸው evaluate ነው የምታደርጓቸው። ይህ ልጅ እዚህ ጋር ሚካኤልን ቢደግሱ፣ ቅዱስ ገብርኤልን ቢደግሱ፣ ማርያምን ቢዘክሩ ተግባራቸውን ሲመለከት ግን የሚሆነው አብሯቸው እያደገ ነው። በሳምንት አንድ ቀን ሁለት ቀን ቤት ዘግተው ቡና ተፈልቶ ፈንዲሻ ምናምን ተብሎ ስለዚህ ሁለቱ አብረው እንደማይሄድ ምክንያቱም መንፈሳዊ ሕይወት ውስጥ አብሮ እያደገ የመጣ ስለሆነ እየጸለየ በመንፈሳዊ ሕይወቱ እየጎለበት የመጣ ስለሆነ ስለዚህ እየጨመረ ሲሄድ ብዙ ነገር እየተረዳ መጣ። ስለዚህ የእኚህ ሴትዮ መንገድ ትክክል እንዳልሆነ ገባው።
እንዳልኳችሁ ሱባኤ ማየት ሲጀምር በልጅነቱ ሲተጋ ቅድስት ድንግል ማርያም እንዳልኳችሁ በራእዩ ማሳየት ጀመረችው። ትክክለኛ መንገድ አይደለም። በኋላ ይህ ልጅ ሊልና ሲያድግ ወይም ደግሞ እድሜው ሲደርስ ሰውየው በጣም ጥሩ ሰው ስለነበሩ ትምህርት ቤት ያስገቡታል። የሆነ ትምህርት ቤት ጎበዝ ተማሪ ነው ብያቸዋለሁ። እንደምን ይበታገላል። በኋላ ሲገባው ምንድነው እድሉ ቢወሰድም እንደምንም እየተፍጨረጨረ የሚፈልግበት ቦታ ላይ ደረሰ እና አንድ ተቋም ውስጥ የመምህርነት ቦታ አገኘ። ሆቴሎችም ሰርቷል እና የሄደበት ቦታ ላይ ሁሉ ግን በቃ ጥሩ ተቀባይነት እያገኘ መጣ። ምክንያቱም እየተጋ ሲመጣ ማለት ነው። አሁን ሴትዮዋ በዚህ የሚናደዱና እንደገና እያደሱ መላክ ይጀምራሉ። እሱም ይታገላል፣ እሳቸው ያድሳሉ። እሱ በኋላ የተረዳው ነገር ምንድን ነው? ትልቁ ነገር ያለው ቅንድባቸው ላይ ነው። እንደውም ያለኝ ምንድን ነው፣ አንድ መስሪያ ቤት ጉዳይ ኖሯቸው ይሄዳሉ። ውስብስብ ያለ ጉዳይ አስፈጽመው ይመጣሉ። ሊያም ሺህ ሰው እንደዚህ ሰልፎ ወረፋ አይጠብቁም። ሌላ ምናምን እዚህ ጋር በቃ የሚያደርጓትን ያደርጉና በወፍራሙ እዚህ ላይ ነው መንፈስ የሚሰበስቡት አይናቸው ላይ። ለዚህ ነው ብዙ ጊዜ ወዳጅ መምህር ተስፋዬ አበራም ሲያስተምር ሰማለሁ። ሴቶች ኩል መኳል እንዲህ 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 ስለሆነ ተው የሚለው ዝም ብሎ አይደለም፣ በምክንያት ነው። ግን ብዙዎች ያው ከመንፈሳዊ ማንነት ከመንፈሳዊ ውበት ይልቅ ዓለማዊ ውበቱ ስለጎላባቸው ስለበለጠባቸው መንገድ እየሳቱ ነው ብዙ ብዙ እህቶች። እና ሲገባቸው ይገባቸዋል ከማለት ውጭ እንግዲህ ምንም ማድረግ አይቻልም። እና እኚህ ሴት ለካ ሄዱና የትኛውንም ሰው ወረፋ እንትን ያለ ሰው ልጄ ቸኩዬ ነበር ወይ እንትን ማንም ሰው ማንም ወላ ኃላፊ ወላ ምናምን ብሉት ምንም የማይፈጸም ጉዳይ አስፈጽመው ነው የሚመጡት። ያ ምንድነው በራሳቸው እንትን አይደለም እዚህ ላይ የተቀመጠው ነገር ብዙ ነገር ስለተሰራበት ማለት ነው። እና እንዲህ አይነት ዓለም ላይ ነው ትክት የሚል የሚያስጠላ ዓለም ላይ ነው እየኖረን ያለ ነው። ሲገባን ግን ስንተጋ ግን ያ ነገር በቃ ምን እንደሆነ ስለምናውቀው ከበረታን ያንን ነገር መቋቋም እንችላለን። እና ይሄ ልጅ እያደገ እያደገ ሄዶ ልክ ያንን ነገር መረዳት ሲጀምር ምን ማድረግ ጀመሩ? እድሉን አግኝቷል ብያቸዋለሁ። መምህርን ማስተማር አንድ የሙያ ትምህርት ቤት ውስጥ ገብቶ ማስተማር ሲጀምር አሁን እየቀኑ መጡ። እንዴ ይሄ ልጅ እያደስኩኝ እልካለሁ። ስለዚህ ለልጆች የሰጠሁትኝ እድል ወይ እነሱ ዘጋ እየተበላሸ እሱ እንደገና የእግዚአብሔርን ሞገስ እያገኘ ነው እንዴ ብለው መጠራጠር ጀመሩ። ስለዚህ ምንድነው የሚያደርጉት? የሆነ ልክ እዛ ሲሄድ አንዳንድ ጊዜ ይገርማል እኮ እንደው የእኛ ሰው ተንኮል፣ መተቱን አድሰው ይልኩና ጉሮሮውን ይይዙታል። ሄዶ ሊያስተምር ሲሞክር ምንም ነገር የለም፣ ድምፁ ይዘጋል ምናምን። እንዲህ ምን ሆኖኝ ነው ጉንፋን ነው እንዳይል ጉንፋን አይደለም። በኋላ እየገባው ሲመጣ ያ ነገር እንደሆነ ከዛ ጸበል ለመጠጣት ቅባ ቅዱስ የሚጠጣው ነገር ላይ አድርጎ ሲል መልቀቅ ጀመረ። ሴትዮዋ እየደነገጡ መጡ። ይህ እንደተነቃባቸው አወቁ። ይኸውላቸው ስትበረቱ ታሸንፋላችሁ የሚባለው ለዝም ብሎ ለይስሙላ አይደለም። የዚህ ልጅ ተምሳሌትነት ዝም ብዬ የምነግራችሁ ታሪክ ማውራት ሱስ ኖሮብኝ አይደለም። አሁን አንዳንዶች ደውሉና እንዴት ታገልኩኝ እንደዚህ ያልኩኝ ምናምን አልድንም በቃ ተስፋ ቆርጫለሁ። ይሄው ይቻላል አቻለ እኮ ይሄ ልጅ ከልጅነቱ ጀምሮ እየገባው መንፈስ ቅዱስ ስለቀረበ ይሄ ልጅ እየቻለ መጣ። ከዛ ልክ ማታ ድምፅ ተዘጋ አይደለ ይሉታል። አዎ የሆነ ነገር ነግሬ እንግዲህ የነገረኝን ነው የምነግራችሁ። የሆነ ነገር ብዬ እምቢ ብለህ አልሰማ። እንግዲህ ምንድነው እንደዚህ አይነት ሰዎች ሲያቀርቧቸው የ serious ሆኖ አይደለም። Serious ከሆነማ እንትን ትሉባት ያለች እና እያዋዙ ይሄ በእናትነት ቁጣ አይደለ የሆነ ነገር አዝዤ አልፈጸምክልኝም፣ የሆነ ነገር ብዬ እምቢ ብለኸኛል፣ ስለዚህ እቀጣሃለሁ፣ ቅዱስ ሚካኤልን እንዲህ አድርግልኝ ብዬ እንዲህ አደርግሃለሁ። አሁን የሚያሳበቡት ምንድነው? ከቨራቸው ቅዱስ ሚካኤል፣ ቅዱስ ገብርኤል ነው። ያው ለቅዱስ ሚካኤል ነግሬው ድምፅን ዘጋው አይደለ ይላል። የእርሶ ቅዱስ ሚካኤልማ አይደለም እኔ የማመልከው አምላክ ሲሉት፣ አዎ የትኛው ነው ድምፄን የዘጋው? ጠቋር ነው? ወሰንጋላ ነው? አዳልሞቲ ነው ይላቸዋል። ማሾፍ ጀመረ። ሴትዮዋ መደንገጥ ጀመሩ። ተባነነብኝ ነው። እንዲህ ነው መንፈሳዊ ውጊያ ላይ ጀግና የሆነ ሰው እንዲህ ነው መንፈስን የሚጋፈጠው። አንዳንዱ ግን ገና አይቶ የሚርበተበት እንደዛ ከሆነማ የሰይጣን መጫወቻ ነው የምትሆነው። ሰይጣን የሚፈራውን እንዴት እንደሚጫወትበት ያውቃል። አንተ ከሱ ልቀህ ከበረታ ጀግና ከሆንክ ግን አጠገብ አይደርስም። ውጊያው ግን የአንድ ቀን አይደለም፣ የሁለት ቀን አይደለም፣ የዘላለም ውጊያ ነው። ሊያውም ደግሞ የ2 ደቂቃ የ3 ደቂቃ አይደለም፣ የረጅም ሰዓት ትግል ነው። ያንን ከሆነ ውጤቱን ታየዋለህ። ስለዚህ የደወላችሁ ሰለቸኝ የምትሉ ሰዎች አትሰልቹ። የጎደላችሁ ነገር ቢኖር ነው። ምክንያቱም ይህንን ልጅ የፈጠረ አምላክ አዳልቶ ለዚህ ልጅ አላዳላም። ይሄ ልጅ ስለገባው ነው 24 hour ሰባቱንም ቀን ልክ ዲያብሎስ እንደሚሰራው እሱም ሰርቶ ዲያብሎስን ያሸነፈው።
ከዛ ተነቃቁ። አዳልሞቲ ነው ድምፄን የዘጋው፣ ችግር የለውም ይገባናል። ምናምን የሚያደርገው ቅባ ቅዱሱን ጸበሉን፣ ከዛ ላይ ድራሹ ነው የሚጠፋው። ጠዋት ሲሄድ ድምፁ ብሩህ ነው። ተነቃቁ። ከዛ ሚካኤል ሰራ አይደል? አሁን ነግሬ እኮ ነው ለሚካኤል ድምፅን የከፈተልህ። በነገር ልክ ድምፁ ተከፍቶ ያው ድምፅ ከፈተ አይደለ? ያው አይ በቃ ልጄ ስለሆነ እራራለት ብዬ ለሚካኤል ነገር ነው። ለሚካኤልማ አይደለም። እና ምን ልትል ነው ሲሉት ጠቋርና አዳልሞቴን እሰራልሃለሁ ብዬ እንዲያደርጌ ከዛ ላይ ከሴትዮዋ ከልጁ መራቅ ጀመሩ ማለት ነው። ከዛ ሳልኩት መጨረሻውን አፍቆኝ ከእንደዚህ አይነት ሰው ጋር እንዴት ትኖራለህ? እኔም እየደረስኩኝ ስለነበረ ስራም ስለጀመርኩ ወንድሞቼን አመጣውና ተባብረን አንድ ቤት ውስጥ መኖር ጀመረን። እንዲህ አይነት ጀግና ልጆች አሉ። ከእነዚህ አይነት ልጆች መማር እንችላለን ልላችሁ ፈልጌ ነው። እና ስለዚህ ስንጠቀልለው ምንድን ነው የሚሆነው? መተት የሚልኩባችሁ ሰዎች በእናንተ እድል የሚቀኑ ነው። እኚህን ሴትዮ እንዳየን እድላችሁን ቀምተው ለማን ነው? ለልጆቻቸው። አሜሪካ፣ ስዊዘርላንድ፣ ካናዳ ምናምን በሉ ልጆቻቸውን ይልኩና እዚህ ያለውን ምስኪን እድል ቀምተው አእምሮን መዝብረው እዛ ይልካሉ። እነዛ በዛ ይጠቀማሉ። አንተ ግን genius የነበርክ ተማሪ፣ ከ all section አንደኛ ትወጣ የነበረ፣ በጣም ጎበዝ የነበረ፣ በሕክምና የቱ ጋር የሄድክ ሰውዬ መጨረሻ ላይ ሽምድምድ ብለህ እንኳን ሰው ልታክም አንተ አካሚ ትፈልጋለህ። ለምን? መንፈሳዊ ተጋድሎ መንፈሳዊ ውጊያ ስላልገባህ ማለት ነው። ለዚህም ነው ዓለማዊ እውቀታችሁ የትም ድረስ ይሁን ዓለማዊ እውቀት አይጠላም። ነገር ግን ከዓለማዊ እውቀቱ ጎን ለጎን መንፈሳዊ እውቀታችሁን አጎልብቱ። አለበዛ ሁሉም ዜሮ ነው። በዜሮ ነው የምታጣፉት የገነባችሁትን። እንግዲህ በእኔ ጊዜ አሁን አላቅም የትምህርት እንትኑን 12 ዓመት አለ የምንማረው። ከዛ በኋላ ኮሌጅ ትገባለህ። ኮሌጅ እንደ ትምህርት ምርጫ average ስትወስዶ 4 ዓመት 16 ዓመት እዛ ጋር መተህ straight A እየሰቀልክ መተህ ከ all section first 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 ወጥተህ መተህ ተመርቀህ ስራ ይዘህ መንፈሳዊ ውጊያ ላይ ዜሮ ከሆንክ 16 ዓመት የለፋበትን በዜሮ ነው የምታጣፋው። ስለዚህ ልትነቃ ይገባሃል ነው። ብዙዎቹ ስራ ይዘው ቤተሰብ ደርሰው ብለው ልጄ ደረሰልኝ ሲሉ መጨረሻ ላይ የቤተሰብ ተጧሪ የሆኑ ሰዎች አላጋጠሟቸውም። ለምን? 16 ዓመታቸውን መንፈሳዊ ውጊያ ስላላውቁ በዜሮ ስላጣፉት። ስለዚህ ግድ የላችሁም ወገኖች፣ ንቁ። እኔ ለመመስገን አይደለም የምሰራው። አንድ ቀን ግን አሃ ወርቅ አፈራው በዚህ ጉዳይ ላይ የነገረው የኔን ህይወት ነው የምትሉበት ቀን ይመጣል። እኔ ነግሬያቸዋለሁ። ለመመስገን አይደለም የምሰራው። በቃ የገባኝ ስለገባኝ ቢያንስ ቢያንስ በቃ ከማውቃቸው ከማላውቃቸው ሰዎች በዕለቱ አንድ ህይወት ካዳንኩ ወይም ደግሞ አንድ ሰው መረጃ ሰጥቼ መንገድ ካስተካከልኩ በቃ ለእኔ ውጤቴ ያ ነው። ደግሞም እየሆነ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የማመሰግነው ምክንያቱም በተገኘሁባቸው የ3 ቀናት ጉባኤ ላይ ብዙ ልጆች personally መጥተው ያናገሩኝ ሰዎች አሉ፣ ያገኙትን ውጤት ጭምር። በቃ እግዚአብሔር ይመስገን በመምህር ተስፋዬ ትምህርት ተለወጥን። እኔ እንደው ከመመጻደቅ አትቁጠሩና አንዲት ሴት ከስዊዘርላንድ ደውላ፣ ስሟን መናገር አያስፈልግም፣ እንዴ እኔ ለቅዱስ ቁርባን እኮ የበቃሁት አለች። አንድ ቀን ሊያውም ደግሞ እኔ አንተን ፕሮግራም እንደውም አላውቀውም፣ በምን ምክንያት እንደሆነ አላውቅም። Notification መጣልኝ። አንድ ቀን አየው፣ ያንን ፕሮግራም አየው፣ ከባለቤቴ ጋር አሳመንኩትኝ፣ ቆረብኩኝ። በቃ ከዚህ በላይ እኔ ምን እፈልጋለሁ እንዴ? ሰይጣንን ማቃጠል ማለት ያለ እንዴ መስዋዕትነትን ከፍሎ ግን መድኃኒዓለም ስለሚጠብቀኝ እግዚአብሔር ይመስገን። ዋጋ እንደሚያስከፍለኝ አውቃለሁ። ግን ለዛም ቢሆን መድኃኒዓለምን በሚይዝበት አግባብ ይይዘዋለሁ። ስለዚህ መድኃኒዓለም አባት ሁሌም ከጎኔ ስላለ፣ ቅድስት ድንግል ማርያም ሁሌም ሁሌም በቀሚሷ ስለምትጋርደኝ እንጂ ከባድ ነው እንዳልኳቸው ነግሬያቸው የለ እንዴ? ልጅቷ ከውጭ ደውላ በሰላም እያናገረችኝ አንተ ምንድነው በየአደባባይ ዝም ብላችን ስማችንን የምታጠፋው? መጀመሪያ ሴጣን የጠፋ ስም ነው ያለው፣ ምኑ ስሙ ነው የሚጠፋው? እና ዝም እንደማይል እናውቃለን። ግን በቃ የመድኃኒዓለም ጉልበት የተማመነ ሰው፣ መድኃኒዓለምን የያዘ ሰው፣ በመድኃኒዓለም ጥላ ስር ያለ፣ የአማኑኤልን ትከሻ የተደገፈ ምንም አይሆንም። ይህንን በእርግጠኝነት እነግራችኋለሁ እና ያንን ያዙልኝ። ሌላው እንግዲህ ምንድን ነው አሁን ብዙዎች ያላወቁት እንደተላከባቸው አያውቁም። አንዳንዶች ቅድም እንዳልኳቸው ግን እንደተላከባቸው የምታውቁት በምንድን ነው? አንደኛ የምትወዱትን መደበኛ ስራ ትጠሉታላችሁ፣ በጣም ያስጠላችኋል። ታታሪ የነበራችሁ early ገብታችሁ ማታ የምትወጡ ሰዎች እንኳን እንደዛ ልታደርጉ በቃ ስራ ማነው አስጠልቷችሁ ቤታችሁ ነው የምትተኙት። ሌላው ባዶ ቤት ጨለማ ውስጥ መተኛት የዘውትር ተግባራችሁ ይሆናል። ከሰው አትስማሙም። ሰዎች ከመሬት ተነስተው ይጠሏችኋል። እንደውም ዛሬ አንድ ልጅ ከኖርዌይ ደውሎልኝ ነበር። ወርቅ አፍራው ግራ ገብቶኛል። ወጣት ልጅ ነው፣ ድምፁ ያስታውቃል። እና ግራ ስለገባኝ ነው የደወልኩልህ፣ ምን ልርዳ ስለው እኔ እንጃ እኔ መልካም ሰው ነኝ እስከማውቀው ስለ ራስ እንደዛ ተብሎ ባይነገርም፣ ነገር ግን ለምን እንደሆነ አላውቅም ከቅርብ ጊዜ ወዲህ ሰዎች በማላውቀው መንገድ ይጠሉኛል አለ።
እንግዲህ ራስን ፈትሽ ነግሬዋለሁ። ተጋግረኝ የ15 ቀን assignment ሰጥቼዋለሁ። ከ15 ቀን assignment ኡ በኋላ ደውልና ውጤቱን ትነግረኛለህ፣ ለውጡን ትነግረኛለህ ነው ያልኩት። እና ሰዎች ከመሬት ተነስተው ይጠሏችኋል፣ ገንዘባችሁ አይበረክትም፣ ራሳችሁን ትጥላላችሁ፣ ፍርሃት ፍርሃት ይላችኋል፣ ከቤት አትወጡም። አንዲት ልጅ ቅድም ነግሬያቸዋለሁ፣ እንደዚህ እንደዚህ የሆነ ነገር ሆነባት ያልኳቸው ስለ እህቷ ነገረችኝና ለምን በቃ እዚህ ሀገር ከሆነች ቤተክርስቲያን እንድትሄድ ገፋፊያት ምናምን ስላት በፍጹም ፍርሃት ፍርሃት ይላታል፣ ከቤት መውጣት አትፈልግም። ትልቅ ቦታ የነበራት ስንት ስራ ትሰራ ስንትና ስንት ሰው ታስተዳድር የነበረች ልጅ ዛሬ ከቤቷ መውጣት ትፈራለች። ይሄ ነው የመተት ውጤቱ። መተት ሲላክባችሁ ፍርሃት ፍርሃት ይላችኋል፣ ከቤት መውጣት ሰው ማግኘት አትፈልጉም። እያንዳንዱ ሰው ትጠራጠራላችሁ። ቤተክርስቲያን መሄድ፣ ጸሎት፣ ስግደት፣ የአምልኮ ህይወት በጣም ያስጠላችኋል። ይሄ በደንብ በደንብ በተለይ የኛው ቤተክርስቲያን መሄዱ፣ መጸለዩ፣ መስገዱ፣ የአምልኮ ህይወቱ፣ ሮብና አርብን ምንድን ነው መጾሙ፣ ሮብና አርብ ጭርግድ አድርጋችሁ ነው የምትበሉት። ውስጣችሁ ያለው መንፈስ ያን እንዳታደርጉ ስለሚያስገድዳችሁ ማለት ነው። እና መተት ሲላክባችሁ እነዚህ ምልክቶች የእናንተ ናቸው። ባስ ሲል ራሳችሁን የማጥፋት ሙከራ ትደጋግማላችሁ። እኔ እዛ መላከ መንክራት ግርማ ወንድሙ ጉባኤ ላይ አንዲት በጣም የምታሳዝን እናት፣ ሊያም ወጣት እናት ልጇን ይዛ መታ ስትነግረኝ እናት ምን ላድርግ እንዲህ እንዲሆነብኝ ምን እንደውም በጣም ግርግር ስለነበረ እንደው ቢያንስ እሳቸው እንኳን ቢያሳልሟት ብዬ ነበር። በጣም ስለተጨነቀች በጣም ያ ሁሉ እዛ የመጣው የተጨነቀ ነው። ስትነግረኝ ግን ልጇንም አይቻታለሁ፣ አብራት ነበረች። በየጊዜው ራሷን ለማጥፋት ሙከራ ታደርጋለች ነው ያለችኝ። ሁሌ መጡብኝ፣ በቃ እንደዚህ አሰቃዩኝ ትለኛለች። መንፈስ ነው፣ መተት ነው ነግራኛለች። እና የዛ አይነት ምልክት ያላቸው ራሳችሁን አጥፋ አጥፋ የሚል ስሜት ነው የሚሰማቸው። በነገራችን ላይ መርዝ ሁሉ ጠጥታ ነበር ነው ያለችኝ፣ ግን በእግዚአብሔር ቸርነት ዳነችልኝ። ስለዚህ አሁንም አንድ ቀን እኔ በሌለሁበት ህይወቷን እንዳታጠፋ ስለምሰጋ ነው እዚህ የምመላለሰው ነው ያለችኝ። እንዲህ አይነት በርካታ የተቸገሩ እናቶች አሉ። በእነዚህ እናቶች እንባ ነው የምንሳለቀው። የእንትና የእንትን መተት ነው፣ የእንትና የሱዳን መተት ነው፣ የእንትና እንትና ምናምን እያለን የምናላግጠው ማለት ነው። ነገር ግን የገባቸው ሰዎች ደግሞ መጥተው እየዳኑ ነው፣ እየተፈወሱ ነው። መንፈስ እየተሸኘላቸው ነው፣ እየተመለከትን ነው። እና መንፈስ ሲላክባችሁ ሌላው ምልክት እንደተላከባችሁ የምታውቁት ምልክት ይሄ ነው። ራሳችሁን አጥፉ አጥፉ ይላችኋል። ምናልባትም ደግሞ በጣም ሲከብድ መርዝ ጠጥተው የተረፉ። ዛሬ ከጓደኞቼ ጋር ቁጭ ብዬ ምሳ ሰዓት ላይ ምሳም እየበላሁ almost 9 ሰዓት አካባቢ ላይ ሌላ ስልክ ተደውሎ ነበር። ከወልዲያ የተደወለ ልጁ በጣም ተጨንቆ ነው የደወለኝ። ግን በኋላ ነግሬዋለሁ፣ እንዲህ እንዲህ እንደምትችል ከሆነ እሳቸው አገልግሎት ላይ መጥተህ እህትህን ይዘህ ብትመጣ ነው ያልኩትኝ። አሁን እንግዲህ ይቻል አይቻል እና የ16 ዓመት ልጅ ነች ያለችው። እንዲሁ ደጋግማ እሷም ራሷን ለማጥፋት ራሷን መርዝ ለመጠጣት ራሷን ለመስቀል ምናምን ይሄ መተት ሲላክባችሁ የሚሆን ነው። እና እንዲህ አይነት ሰዎችን ለማዳን ጥረት በሚደረግበት ጊዜ የምታላግጡ ሰዎች እግዚአብሔር ልቦና ይስጣችሁ። አሁንም እና ራሳችሁን ለማጥፋት ሙከራን ታደርጉ ይገፋፋችኋል ልላችሁ ፈልጌ ነው። መተት ሲላክባችሁ እንዲሁም ምስቅልቅል ይልባችኋል፣ ሁሉ ነገር ትሞክራላችሁ፣ ድብልቅልቅ ይላችሁና ተስፋ ያስቆርጣችኋል፣ ግራ ትጋባላችሁ። የዲያብሎስ የጠላት ዲያብሎስ ትልቁ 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 target ኡ ምንድነው? እናንተን ተስፋ አስቆርጦ ራሳችሁን እንድታጠፉና ከእሱ ጋር ሲኦል እንድትገቡ ማድረግ ስለሆነ ለዛ አትመቻቹ ነው በቃ የዚህ መርሃ ግብር ትልቁ ማሳረጊያው ማለት ነው። ስለዚህ እንግዲህ ይህንን ሁሉ ከተመለከትን ከመተት እስራት እንዴት እንፈታ የሚለውን ደግሞ ስንመለከት ምንድን ነው መተት መላኩን ማናስቆም አንችልም። ይህንን reality ውን ነው መነጋገር ያለብን። ምክንያቱም መተተኛና መታችና አስመታች ካለ ድረስ ይህንን ነገር መቋቋም አንችልም፣ ሊቀጥል ይችላል። ነገር ግን የተላከውን መተት በራስ የጀግንነት ተጋድሎ መንፈስን ማሰርና መሸኘት እንችላለን። ይሄን ነው። ይሄ ደግሞ ምንድን ነው? ተጋድሎ ማለት ሱባኤ መያዝ፣ ችግራችንን መንገር፣ በቃ ቅርባችን ለሆነው ለኪዳነ ምሕረት ሊሆን ይችላል፣ ለሰማዕቱ ሊሆን ይችላል፣ ለቅዱስ ሚካኤል ሊሆን ይችላል፣ ለቅዱስ ገብርኤል ሊሆን ይችላል። ሱባኤ ይዘን ችግራችንን ነገር እንዲህ እንዲህ ነው፣ እኔ ከአቅሜ በላይ ነው፣ በቃ አንተ እርዳኝ ብለን ያንን መናገር እንችላለን። ከዛ መስገድ፣ መጾም፣ መጸለይ፣ ቁርባን መውሰድ። ይህንን የምናደርግ ከሆነ ይህንን አዘውትረን የምናደርግ ከሆነ መንፈስ ከኛ ጋር መቆየት አይፈልግም፣ ይቃጠላል፣ አይችልማ። ከኛ ኃይል ይልቅ ከሱ ኃይል ይልቅ የኛ ኃይል እየባሰ ሲመጣ በቃ እኛ እንደማንመቸው ያውቃል። ስለዚህ ከኛ ጋር መቆየት አይፈልግም እና ይሄ እንደ ቀላል በአጭር ነገር በአጭር ቃል በነገራችሁም እንደ ቀላል አትመልከቱት። በጣም ውጤታማ ነው። ሱባኤ በመያዝ ችግራችንን መንገር፣ ስግደት፣ ጾም፣ ጸሎት፣ ቁርባን ይህንን አድርጉ። ግድ የላችሁም፣ ግድ የላችሁም። ይህንን ካደረጋችሁ መውጫው መንገድ ነው። ሌላው የመንቀያ መንገድ እንግዲህ ምንድን ነው?
የመምህራኖቻችንን ትምህርት ቅድም ደጋግሜ ተናግሬያለሁ። የነማን የነማን እንደሆነ፣ የነ መላከ መንክራትን፣ የነ መምህር ተስፋዬ አበራን፣ የነ ቀሲስ ሄኖክ ተፈራን፣ የነ ቀሲስ ሄኖክ ወልደማርያምን፣ የነ አባሳ እንደዚህ መንፈሳዊ ተጋድሎ መንፈሳዊ ሕይወት ላይ ብዙዎችን እየፈወሱ ያሉ ሰዎችን መምህራንን ትምህርት መከታተል ውጤት አለው። ብዙዎች በዛ ተግባር እየዳኑ ስለሆነ እንደውም እኮ የመምህር ተስፋዬ ፍሬ ነኝ ውጤት እንደዚህ የተማሪዎች ነን ዝም ብሎ የመጣ ይመስላችኋል እንዴ? ፍሬ መሆን ተማሪ መሆን ዝም ብሎ ይመጣል እንዴ? ውጤት ስላየ ነው ያ ሰው። ውጤት ባያማ እዛ ቤት አይቆይም። ውጤት ስላዩ፣ ተግባራዊ ውጤት ስላዩ ነው እኔ በ confidence የመምህር ተስፋዬ አበራ ፍሬ ነኝ ብለው የሚናገሩት፣ የመላከ መንክራት ተማሪ ነኝ ብለው የሚናገሩት። ስለዚህ የእነዚህ መምህራኖች ትምህርት መከታተሉም ሌላው የመንቂያው መንገድ ነው። ሌላው ከጠላት ዲያብሎስ ሴራ የመውጫው መንገድ ነው እና እነዚህ ነገሮች ተግባራዊ የምታደርጉ ከሆነ መንገዳችሁን ሕይወታችሁን ታስተካክላላችሁ ብዬ በሙሉ እምነት መናገር እችላለሁ። ከዛሬ መርሃ ግብር እንግዲህ እጅግ ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይም በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በሕይወታችሁ ውስጥ እግዚአብሔር እንዲገባ ጸልያለሁ። ቻልኩት ያህል በአቅሜ እናንተም ትጉ እና በያላችሁበት ሰላም ሁኑ። በቀጣይ መርሃ ግብር እንዲሁ ዓይን የሚከፍት መረጃ ይዤ ለመቅረብ እሞክራለሁ። እስከዛው ግን በድጋሚ በያላችሁበት ሰላም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።